ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በወቅታዊ ጉዳዮች ላይ የምንነጋገርበት ልዩ መርሃ ግብራችን ነው። ሁልጊዜም እንደምናደርገው አንድ ርዕሰ ጉዳይ መርጠን እዚህ ስቱዲዮ ድረስ እንግዶችን ጋብዘን ለመወያየት ተዘጋጅተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ለዛሬ ለውይይት የመረጥነውን ርዕስ ራስን ማስተባበርና ማደራጀት የሚል ርዕስ ይሆናል። ብዙዎቻችን በመልእክት ተላልፎልን አዳምጠነዋል።
ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ አበው ሲናገሩ ከራስ በላይ ነፋስ እንደሚሉት ቤተ ክርስቲያናችን እየገጠማት ያለው ችግር ለመቋቋም ልጆቿን አስተባብራና አዘጋጅታ ራስን በራስ ወደ መጠበቅ አማራጭ ካልተሸጋገረች ዕጣ ፈንታዋ እጅግ አስጊ እየሆነ መጥቷል። ክርስቲያን ልጆቻችን ተሸማቀው ነጻነታቸው ተገፎ በሀገራቸውና በወገናቸው መካከል የመኖርና ሃይማኖታቸውን የመከተል መብት አጥተው ባሉበት ሁኔታ ቤተ ክርስቲያንን እንጠብቃለን፣ ቤተ ክርስቲያን እየጠበቅን ነው ማለት አይቻልም። ስለሆነም ሕዝበ ክርስቲያንን የመጠበቅና የማጽናናት ኃላፊነት ከሁሉ በፊት በቅዱስ ሲኖዶስ ጫንቃ ላይ ያረፈ እንደመሆኑ መጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚዘንበውን መከራ ለመግታት ቅዱስ ሲኖዶስ በዚህ ጉባኤ የተገኘውን በዚህ ጉባኤ ተገቢውን መፍትሄ ማስቀመጥ ይጠበቅበታል።
ዛሬ በዛ ርዕሰ ጉዳይ ላይ ከተለያዩ እንግዶች ጋር እንወያያለን። አብራችሁን ቆዩ። ጥሪያችንን አክብራችሁ እዚህ ስቱዲዮ ስለመጣችሁ በእግዚአብሔር ስም እናመሰግናለን። ራሳችሁን አስተዋውቁንና ወደ ውይይቶቻችን እንሄዳለን።
እሺ፣ እኔ ፋንታሁን ዋቄ እባላለሁ። እዚሁ አገልጋይ ነኝ።
እኔ አበራ እንደሻው እባላለሁ፣ ከጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ማህበራት ህብረት።
እኔ ጌዲዮን ወልደዮሐንስ እባላለሁ፣ የህግ ባለሙያ ነኝ።
እሺ፣ እግዚአብሔር ይስጥልን። ያው ሁላችሁንም እዚህ እንድትገኙልን የጋበዝ ነው አንድ ርዕሰ ጉዳይ መርጠን ነው። እንግዲህ በቅርቡ ቅዱስነታቸው ቤተክርስቲያንን እየገጠማት ያለውን ችግር ለመቋቋም ልጆቿን አስተባብራና አደራጅታ ራሷን በራሷ መጠበቅ አማራጭ ካላደረገች ወደፊት ዕጣ ፈንታዋ እጅግ አስጊ ይሆናል የሚል መልእክት አስተላልፈዋል። እና ይህንን መልእክት እንደ መነሻ እናደርግና እዚህ ላይ የተለያዩ መነሻ ሀሳቦችን እንነጋገራለን። እንደው ወደ ውይይታችን ለመግባት እንዲያመችን እሳቸው ከጠቀሷቸው ከመልእክት ካስቀመጧቸው ነገሮች ላይ ራስን መከላከልና መደራጀት ማለት ምን ማለት ነው? ምናልባት ጋሽ ፋንታሁን ካንተ ልጀምርና ምን ማለት ነው ራስን መከላከል መደራጀት ማለት?
እግዚአብሔር ይስጥልኝ። እሺ፣ ለዚህ ነገር ለዚህ ጉዳይ ውይይት ስለተጋበዝኩ ማለት ነው። መደራጀት የሚለው አዲስ ነገር አይደለም። ሲኖዶሱን ቃሉን ተጠቅመው መደራጀት መከላከል ብለው የተናገሩት በወቅቱ ያጋጠመን ነው እንጂ ቤተ ክርስቲያን፣ ቤተ እስራኤል፣ አቅሌሲያ እያልን ስንል የተደራጀ ነገር ነው። እስራኤላውያን በእስራኤላውያን ነጻነታቸውን ከግብፃውያን ወስደው ወደ ሀገራቸው ወደ ርስታቸው ጋር ሲደርሱ ደግሞ ርስታቸውን ለመከላከል የተደራጁ ናቸው። ተማርከው ሲመለሱም ነህምያ ምዕራፍ 4 ምዕራፍ 3 እነዚህም በሙሉ ብናይ ተደራጅተው ቅርጽሩን ሲሰሩ ሰው ካልተደራጀ ምንም ማድረግ ስለማይችል እና አዲስ ነገር አይደለም። ግን አሁን የተነገረበት አውድ ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካለፉት 50 ዓመት ጀምሮ ሀገሪቷን የመሰረተው አስተሳሰብ፣ ሀገሪቷ የተመሰረተችው በሰማይ ምሳሌ ነው። ሄሪያርኪ ያለው፣ እግዚአብሔርን የሚፈራ፣ ታላቅ የሚያከብር፣ ፍልስፍናም ከሆነ ከሃይማኖቱ የሚያመነጭ ከባህሉ የሚያመነጭ ማህበረሰብ ነበረ። ያን የሚቃወም የዚህ የሴኩላሩ የኮሙኒዝሙ ከዛ ደግሞ የብሔረሰብ ፖለቲካው ከመጣ በኋላ ሃይማኖትን ከብሔር ጋር ቋንቋን ከሃይማኖት ጋር እየቀላቀሉ ቤተክርስቲያንን ኢላማ ክርስትናን ኢላማ የሚያደርግ ባህል ኢትዮጵያ ውስጥ በቅሏል። አሁን 30 ዓመት ሙሉ ነው ኦርቶዶክሳዊ የሚገደለው። ኦርቶዶክሳውያን ሲገደሉ፣ ሲፈናቀሉ፣ ሲሰደዱ ከፖለቲካ ስርዓት በጥበብ በስልት ሲገለሉ አባቶች ምን ብለው ነው የሚያስቡት? በለውጥ ጊዜ የሚያጋጥም መከራ ነው፣ በጦርነት ጊዜ የሚያጋጥም መከራ ነው፣ እኛም ብቻ አይደለም፣ ክፉ ሰዎች የሚያረጉት ነው። መንግስት ልጆቻችንን እኛ በጸሎትና በምክር እንጠብቃለን፣ መንግስት ደግሞ በተሰጠው ሰይፍ ድንበር እንደሚጠብቀው ውስጥም ባለጌ ካለ እየቀጣ ይጠብቀናል የሚል ተስፋ ነበረን። ግን አሁን የመንግስት ስልጣን የያዙ ፖሊስና ዩኒፎርም የለበሰ ሰው በቆመበት የሚያስገድል ሁኔታ ተከሰተ። ከአደጋ በኋላ ፍትህ መንፈግ ሁኔታ ተከሰተ። ስለዚህ ይሄ ነገር ድሮ የምንደራቸው በሽተኛ ለመጎብኘት፣ ቤተክርስቲያን ለመስራት፣ ድሃ ለመርዳት ነበር። አሁን ግን ደግሞ ራስን መከላከል አስገዳጅ የሆነ ይመስላል። ስለዚህ ሰብሰብ ብላችሁ ድሮ የነበረውን አደረጃጀት ተጨማሪ ኃላፊነት ወስዳችሁ ራሳችሁን ጠብቁ እንደማለት እንጂ አዲስ ነገር አይደለም። በአውድ ውስጥ የምናየው ብዬ ነው፣ በአውድ ውስጥ። ስለዚህ በመጽሐፍ ቅዱስም የነህሚያን ነገር እናያለን። ነህሚያ ኢየሩሳሌም ቅጽር ሲሰራ መጀመሪያ የሰራው የጦር ማስቀመጫውን ቦታ ነው። ከዛ በኋላ እኮ ጡብ እያስቀመጡ በአንድ እጅ ጦራቸውን በዚህ እጅ ጡቡን እየደረደሩ ጠላት ሲመጣ እየተዋጉ ነው ቅጥራቸውን የሰሩት። እና እነዛ ነቢያት የሚናገሩት ከእግዚአብሔር አግኝተው እንጂ ከራሳቸው አይደለም። እግዚአብሔር ወገኖቹን ራሱ ይጠብቅ፣ መላእክት ልኮ መጠበቅ ይችላል። ግን የሰው ፈንታ ስላለ ሰው ተደራጅቶ ራሱን እንዲጠብቅ እግዚአብሔር ነው ያዘዘው። እግዚአብሔር ስላዘዘ ለዚህ ነው ሙሴን የሰጣቸው፣ ሙሴ ላይ ምልክት የምትሆን በትር የሰጣቸው፣ በበትሩ ውሃ እንዲከፍል ጠላት እንዲያደክም ያደረገው። በትሩና ሙሴ ነብዩ ቢኖሩም ህዝቡ ግን የጦር ስልት አዘጋጅቶ ስለላ ልኮ በነኢያሱ መሪነት ይዋጋል። ስለዚህ ያለ ነገር ነውና አዲስ ነገር ሰው እንዳይመስለው ተዘልለን ተቀምጠን መንግስታዊው መዋቅር ይጠብቃል ብለን ከምናልቅ መንግስትን እንርዳ አይነት ነገር ነው የሚመስለኝና አሁን እልቂቱ ስለበዛ ያን ታሳቢ ያደረገ መልእክት ይመስለኛል።
እግዚአብሔር ይስጥልን። ምናልባት ተያይዞ መጽሐፍ ቅዱስ ላይ ስለዚህ ጉዳይ የተነሱት ነገሮች እያነሳ ነበር ጋሽ ፋንታውና ምናልባት መጽሐፍ ቅዱስ ላይ ራስን ስለመከላከል ስለመደራጀት በደንብ ምን አይነት አስተምህሮች አሉ የሚለው ላይ ትንሽ መጨመር ብንችል
ጥሩ ነው። ለእኔ ምናልባት አሁን መምህር ፋንታሁን ያነሳቸው ነጥቦች እንደተጠበቁ ሆነው በተለይ አሁን ባለንበት ነባራዊ ሁኔታ አንጻር እንግዶች እየሆን ያለነው እኛ ነን ብዬ ነው የማስበው እና እነዚህ መሬት ላይ እየወረዱ እያየናቸው እየሰማናቸው ያሉ ጉዳዮች በሙሉ መጽሐፍ ቅዱስ ላይም ተቀምጠዋል። ስለዚህ ሩቅ መሄድ ሳያስፈልግ እዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ በብዙ ገዳማት፣ በብዙ አድባራት፣ በትልልቅ የሀገር ቅርስ እና ነዋያት አሉባቸው በሚባሉባቸው ቦታዎች ውስጥ የተፈጥሮ አደጋዎችም ይደርሳሉ፣ ሰው ሰራሽ አደጋዎችም ይፈጠራሉ። ስለዚህ ቤተክርስቲያን ዓለም አቀፋዊት ነች፣ ተቋማዊት ነች። ያላት ሀብትና ንብረት የመጠበቅ አደራም አለባት። ምድራዊም ሰማያዊም አደራም አለባት፣ ኃላፊነት አለባት። ኢትዮጵያ የምትባል ሀገር ሀገሩን እንድትቀጥል ከማንም ያልተናነሰ ተጠያቂነት ኃላፊነት አላትና በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ብንመለከት አንድ ሰው የሚያምነውን የሚያመልከውን ፈጣሪውን የማምለክ መብት አለው እና ሃይማኖትን ለማስቀየር በማስገደድ የሚመጣ አካል ካለ እስከ መሞት ድረስ የሚያደርስ ውሳኔን በመወሰን ሃይማኖትን ላለመቀየር ወይም ተገዶ ሃይማኖትን ላለመቀየር፣ ላለመለወጥ፣ ማተብን ላለመበጠስ የሚደረግ ግብግብ ሁሉ በሃይማኖትህ ሕልውና፣ በአንተ ማንነት፣ በአምላክህ በፈጣሪህ ማንነት የመጣን አካል ዝም ብለህ ቁመህ አትመለከተውም እና ራስህን መከላከል እና መጠበቅ ያን ደግሞ ለማድረግ መደራጀት እንዳለብህ ያስገድዳል። እና ቅድም እንደተገለጸው ከዚህ ቀደም በቤተክርስቲያን ያለው ጉዞ በዓላትን ለማክበር፣ አብያተ ክርስቲያናትን ለማነጽ፣ ገዳማትን፣ አብነት ትምህርት ቤቶችን ለማጠናከር፣ ለማቋቋም የሚደረጉ ሩጫዎች፣ ስብከተ ወንጌልን ለማጠናከር የሚደረጉ አደረጃጀቶች አሉ። የሚያስተባብሩ አካላት አሉ። ያንን ጉዳይ የሚያስፈጽሙ አካላት አሉ። ለማስፈጸም የሚያስፈልገውን ግብአት ደግሞ የሚያሟሉ አካላት አሉ። ስለዚህ ድርሻ ሁሉም ድርሻ አለው። በአደረጃጀት ውስጥ ድርሻ አለው። እኔ አሁን ጸሎተ ቅዳሴን ብንወስድ በመጽሐፍ ቅዱስ ጸሎተ ቅዳሴ ላይ ቅዳሴው ሙሉ ሆኖ ቅድመ እግዚአብሔር ሊደርስ የሚችለው በጸሎተ ቅዳሴ ውስጥ በየትኛውም በ14ቱም በሌሎችም ቅዳሴ መጽሐፍት ውስጥ ሁሉም ድርሻ አለው። ማለት ልዑካኑ አምስቱ ቀዳሲያን በቤተ መቅደስ ድርሻ አላቸው። ምዕመኑም ድርሻ አለው። ዲያቆኑ፣ ካህኑ ሁሉም ድርሻ አላቸው። በተደራጀ እና በተዋቀረ መልክ ነው መስዋዕተ እግዚአብሔር ለእግዚአብሔር የሚቀርበው እና ጸሎተ ቅዳሴ ውስጥ ይበል ካህን ይላል፣ ይበል ዲያቆን ይላል፣ ይበል ሕዝብ ይላል እና ሁሉም ድርሻ ድርሻ አለው ማለት ነው። ድርሻውን ሲወጣ ነው ያ ሙሉ ሆኖ እግዚአብሔር ደስ የሚሰኝበት መስዋዕቱ ነው የሚሄደው እና ይሄ መደራጀት የሚለው ምናልባት አሁን ከዚህ ከወቅታዊውና ምድራዊው ግንዛቤ አንጻር ብቻ መወሰድ የለበትም እና ቤተክርስቲያን ራሷን ለመጠበቅ ሕልውናዋን ለማስጠበቅ ልጆቿን ማደራጀት አለባት። ተቋሟን መፈተሽ አለባት። መብቷንም ማስጠበቅ መቻል አለባት። ራሷም መጠበቅ መቻል አለባት። ከማንም የምትጠይቀው አይደለም። መብቷን ታውቃለች፣ ግዴታዋን ታውቃለች። ከዛም ተሻግራ የራሷን ብቻ አይደለም የሌሎችንም መብት ለመጠበቅም የምትተጋ ተቋም ነችና በቤተክርስቲያን ውስጥ ከታችኛው የአጥቢያ ሰበካ ጉባኤ ወይም ሰንበት ትምህርት ቤት ጀምሮ እስካለው የቅዱስ ሲኖዶስ ምልዓተ ጉባኤ ድረስ ቤተክርስቲያን ባላት መዋቅር ራሷን ማደራጀት አለባትና ይሄ ከሐዋርያት ሲኖዶስ ጭምር የመጣ ነው። ሐዋርያቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃለ እግዚአብሔርን በአራቱም አጽናፋት ወጥተው ለማስተማር ወንጌልን ለማስፋፋት ሲሄዱ ተደራጅተዋል። ማን ወደ የት ይሂድ? ተልኳችን ምንድን ነው? መዳረሻችን ምንድን ነው? እነማንን ነው የምናገኘው? ምንድን ነው የምንነግራቸው? ምንድን ነው የምናሳውቃቸው? የምናስተምራቸው? ከነሱ ምን እንጠብቃለን? ከኛ ምን ይጠበቃል? የሚለውን አደራጅተው መልክና ቅርጽ ያለው ስርዓት ይዘው ነው የወረዱት እና አሁን ባለው እውነታና ነባራዊ ሁኔታ ቅዱስ አባታችን በ39ኛው ሰበካ መንፈሳዊ ጉባኤ ምልዓተ ጉባኤ ላይ ይሁን በቅዱስ ሲኖዶስ ምልዓተ ጉባኤ ላይ በአጀንዳነት ተይዞ በዋናነት የመነጋገሪያ አጀንዳ ሆኖ ቅዱስ አባታችን በቡራኬና ቃለ ምዕዳን ሲሰጡ ያነሱት ይህ መጽሐፍ ቅዱሳዊ ታሪክም እውነታም ያለው ነውና በብሉይ ኪዳንም ቅድም እንዳልኩት በአዲስ ኪዳንም ያሉ ታሪኮች አባቶቻችን በኢትዮጵያ ውስጥ በአህመድ ግራኝ፣ በዮዲት ጉዲት በተለያዩ አዝማናት የመጣው ስርዓተ መንግስት በሙሉ ይህችን ቤተክርስቲያን ለማጥፋት በሚያደርገው ትግል ውስጥ መነኮሳት አባቶቻችን፣ ሊቃውንት፣ መምህራን፣ የቤተክርስቲያን ቀናእያን በየካታኮምቡ በየፍርክታው ሆነው ነው የቤተክርስቲያን ንዋያተ ቅድሳት እነሱ እየተራቡ ቆሎ እየቆረጠሙ ዛሬ በሚሊዮን የሚቆጠሩ ቱሪስቶች የሚጎበኟቸው ቅርሶች የሚዳሰሱትም የማይዳሰሱትም በዚች ቤተክርስቲያን የተጠበቁ ናቸው። ስለዚህ ቤተክርስቲያን ልጆቿን ማደራጀት አለባት። ራሷን ፈትሻ መዋቅሯን ፈትሻ ማደራጀት አለባት። መደራጀት አለባት ሲባል ራሷን መጠበቅም መከላከልም አለባት ሲባል አደራዋ እንዳልኩት አንድና አንድ ሃይማኖታዊ element ኡን ብቻ በመውሰድ ሳይሆን ሀገራዊ የማንነትም ጥበቃ ስላለ ነው። ኢትዮጵያዊ ማንነት አለን እኛ፣ ኢትዮጵያዊ ባህል አለን ከሌላው ዓለም የሚለየን። ያ ባህል እንዲናድ፣ እንዲፈርስ፣ እንዲጠፋም ጭምር የሚሰሩ ኃይሎች አሉ። ይህ እንዳይደረግ ኢትዮጵያውያን ራሳቸውን እንዲጠብቁ፣ ቤተክርስቲያንና የቤተክርስቲያን ምዕመናን ደግሞ ራሳቸውንም እንዲጠብቁ፣ ሌላውንም እንዲጠብቁ፣ የሌላውን መብት ሳይጋፉ ራሳቸውን ግን በማንኛውም ጉዳይ ከሃይማኖትን ባሻገር ኢትዮጵያዊ ዜጎች ናቸው። የኢትዮጵያ መንግስት ይቆጥረናል። ብሔራዊ ስታቲስቲክስ የህዝብና ቤት ቆጠራ ሲያካሂድ እኔንም ቤተሰቤንም ይቆጥራል። ስለዚህ ዜጋ ነኝ ማለት ነው። ዜጋ ስሆን ከፍዬ ነው እዚህ ሀገር የምኖረው። መብት ደግሞ አለኝ፣ የመኖር መብት ማለት ነው። እንደ ዜጋ መንግስት እኔን ሊጠብቀኝ ግዴታው ነው። ከኔ የሚጠብቀውን ግዴታ ደግሞ መወጣት መቻል አለብኝ። ስለዚህ ቤተክርስቲያን እንደ ተቋም ከመንግስት ያልተናነሰ ትልቅ ኃላፊነት አደራ ያለባት ተቋም ነችና በሰንበት ቤት በዓላትን ለምሳሌ ስናከብር በበዓለ መስቀልም በበዓለ ጥምቀትም የምናከብራቸው አበይት በዓላትን ስናከብር በተደራጀ መልኩ ነው አይደል? ሁሉም ድርሻ አለው። መልክና ቅርጽ ያለው ብዙዎችን በጣም የሚያስቀናና ድባብ ያለው መገለጫ የሆነ እንደ አይከን የሚያገለግል የምንጠብቀው ማንነታችን ተጠብቆ እንዲቀጥል የተደራጀ የአሰራር ስርዓት መዘርጋት መቻል አለበትና አሁን ካለው መዋቅር ባሻገር ወቅቱን ዘመኑን የሚዋጅ የራሷን የአሰራር መዋቅር ፈትሻ ተጠያቂነት ያለበት ኃላፊነት ስሜት የሚሰማው ራስን የመከላከል የመጠበቅ ስራ ግን መስራት መቻል አለባት። ይሄ ምንም የሚደንቅም የሚገርምም ነገር አይደለም። እንደተባለው ቅድም በቀደሙ ታሪኮችም ያለ ወደፊትም የሚቀጥል ስለሆነ አሁን ግን ጊዜውን ዘመኑን በዋጀ መልኩ ራሳችንን መፈተሽ መቻል አለብን። ወጣቱ፣ የሰንበት ትምህርት ቤቱ፣ ማህበራት ራሳቸውን ፈትሸው ማደራጀትና ከታችኛው ቅድም እንዳልኩት ከአጥቢያ ጀምሮ እስከ ላይኛው የጠቅላይ ቤተ ክህነት መዋቅር ድረስ በተናበበና በተሰናሰለ መልኩ ራሳችንን ማደራጀትና መፈተሽ ለዛ የሚመጥን አሰላለፍ ሊኖረን ይገባል የሚል እምነት አለኝ።
ጥሩ፣ እግዚአብሔር ይስጥልን። ምናልባት ጌዲዮን ወደ አንተ ልምጣና እንደው መንግስት ህዝቡን መጠበቅ ግዴታም አለበት፣ አንዱ ተግባሩም ነው። ከዛ ውጭ ግን ራስን መከላከል በተመለከተ ህጉ ምን ይላል? አሁን ኢትዮጵያ ውስጥ እየተተገበረ ያለው ህግ መንግስት ለህዝቡ ከሚያደርገው ጥንቃቄ ወይም ጥበቃ በተጨማሪ ህዝቡ ራሱን መከላከል ላይ ምን የሚለው ነገር አለው? እሱ ላይ ብናነሳ።
እንግዲህ ሀገር የሚመራው የሚመሰረተውም በህገ መንግስት ነውና ህገ መንግስቱ ያረጋገጣቸው መብቶች አሉ። አንደኛው ምዕራፍ የህገ መንግስቱን አብዛኛውን ድንጋጌዎች የያዘው ምዕራፍ 3 የሚያወራው ሰዎች በዚህ ምድር ላይ ሲኖሩ ስለሚኖራቸው መብትና መብቱ ስለሚጠበቅበት አግባብ ጥቂት hint ወይም ደግሞ ፍንጭ ይሰጣል። ክፍተቶቹ እንደተጠበቁ ነው። አንድ ሰው ሰብአዊ መብቱ ሲጣስ ምንድን ነው የሚደረገው የሚለው ነገር በሌሎች ህጎች የሚዘረዘር ነው የሚለውን አቀራረብ ተከትሎ ነው ህገ መንግስቱ የተቀረጸውና እውቅና ከሰጣቸው መብቶች መካከል አንዱ መደራጀት ነው። ቅድም ሲነሳ እንደነበረው ህጋዊ ቅርጽ አለው። በህገ መንግስት ሰዎች እንዲደራጁ ተፈቅዷል ለተለያየ ዓላማ። ያ የሚደራጁበት ዓላማ ህጋዊ እስከሆነ ድረስ መከልከል ሁሉ አይቻልም ብሎ በግልጽ እስከ ማስቀመጥ ድረስ ማረጋገጥ መቻል ያለበት መንግስት ምንድነው? አደረጃጀቱ ለህጋዊ ዓላማ አገር ሊጠቅም ህዝብ ሊረብሽ የማይችል መሆኑን ብቻ ነው የሚጠበቀው እንጂ መከልከል አይቻልም። ወደ ተነሳው ነጥብ ስመጣ ራስን መከላከል በዓለም ላይ በእኛም ሀገር ህግ የቆየ ጽንሰ ሐሳብ ነው። ሀገራት ህግ ሳይኖራቸው በፊት የተጻፈም ያልተጻፈም ህግ ከማውጣታቸው በፊት በልምድ ህግም ሰው ራሱን እንዲጠብቅ ልማዱም ያስገድዳል። ህገ መንግስቱ በግልጽ አንድ ሰው የመኖር መብት አለው ሲል ሌላኛው ሰው ያንን ሰው የመግደል መብት የለውም፣ ያለ መግደል ግዴታ አለበት። በተገላቢጦሽ ሊያጠፋው፣ ሊዘርፈው፣ ሊነጥቀው ከመጣስ ምን ያድርግ? እሱን ደግሞ እንዲያስቆም በህግ እውቅና ተሰጥቷል። በግልጽ አሁን ልናነሳ የምንችለው የኢትዮጵያን የወንጀል ህግ 97 ዓመተ ምህረት ላይ ወጣውን አንቀጽ 78 ህጋዊ መከላከል ይለዋል። አንድ ሰው ራሱን፣ ቤተሰቡን ይወክለኛል ብሎ የሚያስበውን ተቋም ወይም በህዝባዊ ተቋማት ላይ ችግር ይፈጠራል ብሎ ካሰበ ያ ችግር ቀራቢ imminent እና የማይቀር መሆኑን ከተገነዘበ ሌላ ይሄንን ጉዳይ ወይም ደግሞ ይሄንን አደጋ ሊመልስበት የሚችልበት መንገድ ከሌለ ራሱን ለመከላከል የትኛውንም አማራጭ መውሰድ ይችላል ነው የሚለው። ቤተ ክርስቲያን ስትናገረው ኃጢአት በህግ ሲደነገግ ደግሞ ጽድቅ የሚሆንበት ምንም ምክንያት የለም። ዓለም አቀፍ principle ወይም ደግሞ መርህ ነው። ስለዚህ አሁን currently ተፈጻሚነት ያለው ይሄ ነው። ይሄ እንግዲህ ከህይወት ከንብረት ምናምን ጋር ስናያይዘው ነው። ቀለል ባለ የሰዎችን ግላዊ ግንኙነት የሚገዙ ህጎች አሉ። የፍትሐብሔር ህግ እንላቸዋለን ወይም civil law ይባላል። ንብረትን ነጥቆ የሮጠ ሰው እስከደረስክበት ጊዜ ድረስ አሳደህ ንብረትን መልሰህ ተቀበል። ንብረትህን እስክትቀበል ድረስ ኃይል መጠቀም ካለብህ ትችላለህ ነው የሚለው የኛ ሀገር ህግ፣ የፍትሐብሔር ህግ አንቀጽ 1149። ካስመለስክ በኋላ ግን ንብረትህን ኃይልን አቁም ነው። ስለዚህ በፍትሐብሔርም ሆነ በወንጀል ሰዎች ራሳቸውንም ንብረታቸውንም የመከላከል ህጋዊ መብት አላቸው። የሚከለክል ነገር የለም። አባቶቻችንም ጥሪ ያደረጉት በዚህ አግባብ ነው። በመደራጀት በእውቀት በህጋዊ መንገድ ራሳችንና ቤተክርስቲያንን እንከላከል ይቻላል።
እግዚአብሔር ይስጥልን። ጥሩ ነጥቦች እያነሳን ነው። ምናልባት አሁን ከተነሳው ነገር አንጻር መጽሐፍ ቅዱሱንም ሁኔታ አይተናል።
ያለው ሁኔታዎች ብዙዎቹን ተነስተን ከህግም አንጻር ምን አይነት ድጋፍ እንዳለው፣ እኔ ግን አሁን መነጋገር በተለይ ምዕመናንን መንገር ማግኘትም ካለብን ራስን ማስተባበርና ማደራጀት ላይ መሰራት ያለባቸው ስራዎች ምንድን ናቸው? እሱ ላይ ብንነጋገር አሁን ምዕመናን ምንድን ነው ከዚህ በኋላ የሚጠብቁት የሚለውን ምናልባት ጋሽ ፋንታሁን ወደ አንተ ልምጣና ሌሎቻችሁም ትጨምሩበታላችሁ። ምንድን ነው መሰራት ያለበት? ወይስ ምዕመናን እንዴት ነው ራሳቸውን የሚያደራጁት? እኛስ እንዴት ነው ራሳችን የምናደራጀው የሚለው ላይ ብናነሳ ነጥቦች።
ለዚህ እንግዲህ ብዙ መልስና አማራጭ ሊሰጠው ይችላል። ግን እኛ አሁን በተጨባጭ ሁኔታ ላይ ቆመን ስለምናወራ ምዕመናን ተደራጅተው ምን ያድርጉ ሲባል ባለመደራጀታቸው ምን አጡ የሚለውን ማንሳት አለብን ይመስለኛል። እሱን አይደለም የምንገለብጠው ወደ መፍትሄ ስንሄድ በተለይ ኦርቶዶክሳውያን ተበታትነው ባሉበት በብዛትም ኖረው ፖለቲካው ግን ስላልፈለጋቸው ወይንም ፖለቲከኞች ስላልፈለጓቸው እንደ minority ለምሳሌ አንዱ ዞን የማውቀው እዚህ ኦሮሚያ ውስጥ 47% ነው ኦርቶዶክስ። አንድም ኦርቶዶክሳዊ ግን ስልጣን እንዲይዝ ራሱን እንዲጠብቅ እንዲደራጅ አልተፈቀደለትም። አሁን ይሄን fact ካስቀመጥኩ ምን ላርግ ነው ማለት ያለብን። ስለዚህ ምን እየሆነ ነው? የፖለቲካ ጥቃት እየተካሄደበት ነው። የፍትህ በመንፈግ ጥቃት እየተካሄደበት ነው። አሁን ዶዶላ ስትወስድ ሰዎች ታረዱ፣ ተቃጠሉ። ሲያሳርድ የነበረው ሰው ሲታሰር አታይም። ዘመድ ታርዶብኛል ብሎ ሊከስ የሞከረ ሰው ታስሮ ታገኛለህ። ሻሸመኔ እና ወደ አርሲ ወደ ኮፈሌ ስትሄድ ሰዎች ተፈናቅለው እርዳታ ይሰጣቸዋል። የደረሰው እርዳታ አድሎ ይደረግበታል። አሁን ይሄን እየዘረዘርን ብንሄድ በማህበራዊ እንዲገለል ይደረጋል፣ ድምፁ እንዳይሰማ ይደረጋል። ስልጣን ላይ ያሉ ሰዎች ግፉ እንዳይነገር ተቃራኒ መግለጫ ይሰጣሉ። አሁን ምዕመን ተደራጅ ስንለው ይሄን አካባቢውን በትክክል መረዳት አለበት። ስለዚህ ሲደራጅ ለነዚህ ነው መልስ የሚሰጠው። አሃ ለካ ስርዓታዊና መዋቅራዊ ጥቃት ከተከፈተብኝ ትውልዱን ደግሞ በተለያየ ትምህርት በኮሚኒዝም ሊሆን ይችላል፣ ሃይማኖት ኋላ ቀር ነው፣ ኦርቶዶክስ ድህነት አመጣች፣ ኦርቶዶክስ የጨቋኞች ሃይማኖት ነች፣ ኦርቶዶክስ የሆነ ብሔረሰብ ወደታች እንዲሆን አድርጋለች። የብሔረሰብ ፖለቲካው ላለፉት 50 ዓመታት ይሄን ወቅጦ ወቅጦ ያፈራው ትውልድ አለ፣ ህፃናት አሉ። ይሄን የማያውቁ እውነት መስሏቸው ሰው የሚገሉ ኦርቶዶክስ ስለሆንክ ብቻ የሚገሉ አሉ። ስለዚህ አሁን ተደራጅቶ ምን ያድርግ ስንል የተሳሳተ ህፃን አለ፣ እሱን እስክትመልስ አይ እስኪገባው ብለህ አትታረድም፣ ታስቆመዋለህ። ለክፋት የሚሰራ የፖለቲካ structure ውስጥ ሰዎች አሉ፣ እነሱን ታስቆማቸዋለህ። ስለዚህ አሁን ምን ያደርጋል ስል እኔ የመጀመሪያው እርምጃ በፍጥነት መወሰድ ያለበት የምለው እንዴት ይደራጃሉ? እሱ እንደየሁኔታው ቅርጹን የቤተክርስቲያን መዋቅር አለ፣ ግን ተጨማሪ ስለሆነ የምናወራው ለስብከተ ወንጌልና ለቅዳሴ ለሰንበት የተደራጀውን ነው transform የሚያደርገው ወይስ አዲስ ነው የሚለው እዛው ባለበት ነው ሰው መወያየት ያለበት። ሁኔታውን የሚያውቀው ያ የሚደራጀው አካል ስለሆነ በእኛ መመሪያ የሚሆን አይመስለኝም። እኛ ሀሳብ ብቻ ነው የምንሰጠው። ስለዚህ መጀመሪያ ማድረግ ያለበት ሀገር መጠበቅ የነበረበት መንግስት ውስጥ ያሉ ትዕዛዝ ሰጪዎች የሚጠረጠሩ ከሆነ ካለው ልምድ ተነስተን ማለት ነው፣ የሚጠረጠሩ ከሆነ የሻሸመኔን ሰምተናል አይደለም? አርቲስቱ ሊገደል ገና ሳይገደል ከተማው ተከቧል። በአይሱዙ ሰው መጥቶ ገዳይ ተዘጋጅቶ ነው ልጁ የተገደለው እና political game ኡ እንዳለ በደንብ ከዚህ መተንተን እንችላለን። ስለዚህ የሆነ መዋቅር አለ ብለህ ከጠረጠርክ የምትደራጀው እሱ manage ለማድረግ ነው። ይሄ ሀገር አልፈረሰም፣ መንግስት የሚባል ነገር አለ። ለዛ ነው ውለን የምንገባው ቢያንስ በጥቂቱ እየታረድንም ቢሆን ሙሉ ወደ እብደት ገና አልተቀየረም። ይሄ ያለ መንግስት ፍላጎቱ ነው ይሄ ማድረግ ማጽዳት ኦርቶዶክስን ከሆኑ area ዎች እርግጠኛ ካልሆንኩ ግን እኔ ባለሁበት ሰፈር እየተደረገብኝ ነው። ሙሉውን የመንግስት ስርዓት መክሰስ ቢያቅተኝ በአጠገቤ ያለው መንግስት ስርዓት ግን እያደረገብኝ ነው። የምደራጀው ስለ ሁለት ነገር ነው። አንደኛ መዋቅሩ mobilize አድርጎ እንድጠቀም የሚያደርገኝን ለመመከት እደራጃለሁ። ሁለተኛ mobilize የሚያደርገው መዋቅር ተጋልጦ መንግስት እንዲያስተካክል መረጃዎችን organize አድርጌ ለቤተ ክህነትም ለክልል መንግስትም ለፌዴራል መንግስትም መረጃ ማቀበል። ለምሳሌ እኔ ሰፈር ደስ አይለኝም፣ ፈርቻለሁ። ለምን? የፖሊስ አዛዡን ጠርጥሬዋለሁ፣ የቀበሌ ሊቀመንበሩን ጠርጥሬዋለሁ፣ እከሌ እከሌ ይህን ምልክት አይቼበታለሁ፣ ከዚህ በፊትም እንዲህ ሲያደርግ ነበር፣ እኛም ብቻ መርጦ ፍትህ ይነፍገናል፣ ወደኛ ሰፈር የሚፈሰውን ቧንቧ ውሃ ይዘጋል ደጋግሞ አለ። እንደዚህ አይነት በነገራችን ላይ ክርስቲያን የሰበሰበበት ውሃ ሲያደርቁ 2 ዓመት ውሃ የተከለከሉትን እዚሁ ቅርብ ሸዋ ውስጥ መናገር ይቻላል። Systematic የሆነ attack አለ ብዬ ካመንኩ የመጀመሪያው ተደራጅቼ የማደርገው ምንድነው? የህግ ባለሙያዎችን አደራጃለሁ፣ መረጃ የሚሰበስቡትን ሰው አደራጃለሁ። ያን የሚያደርገውን ሰው ቀድሜ አደጋ ሳያደርሰብኝ ጥርጣሬን ለሚመለከተው አስታውቃለሁ። ጠንካራ መረጃ ያለኝ ግን እከሳለሁ። ፍትህ አካሉም ከተባበረብኝ አሁን ላለመሞት የህግ ባለሙያው እንዳለው ላለመሞት እከላከላለሁ። እንዴት? በምችለው ነገር ሁሉ ማለት ነው። ስለዚህ አሁን ምንድነው የኔ recommendation? በአካባቢያቸው አስፈሪ የሆኑ መዋቅራዊ ጉዳዮችን፣ በመዋቅር ውስጥ ያሉ ሰዎችን፣ ስብከቶችን፣ አሁን ካረሚሌ ሀረር መንገድ ሰውን ሰብስበው 40 ምናምን ሰው በግድ አሰለሙ ቤተ መስጊድ ውስጥ ወስደው አይደል? አሁን እንዴት ነው የምትከላከለው ይሄንን? እንደዛ ስደረግ ዝም ያለው መንግስትና እዛ ጋር ያለው መዋቅር አሁንም ካለ የምደራጀው እሱን ያ መዋቅር እንዲቀየር ላደርግ ነው። እሱን እስካረግር እንዳልገደል ደግሞ እግዚአብሔር በሰጠኝ ጥበብ ሁሉ እከላከላለሁ ማለት እና ዝርዝሩን ባሉበት ሰዎች ማዘጋጀትና ማሰብ አለባቸው። ወደ መንግስት የሚጮሁት አለ፣ ወደ አጠቃላይ ዓለም የሚጮሁት አለ፣ ለቤተ ክህነት የሚጮሁት አለ፣ በሚችሉት ሁሉ ራሳቸው የሚያደርጉት አለ። ስለዚህ ብዙ ነው ማለት ነው። በኢኮኖሚ ደረጃ አሉ፣ በፖለቲካ፣ በመዋቅር፣ በመረጃ እና በቴክኖሎጂ በተለያዩ መሳሪያዎች ሊደራጁ ይችላሉ። እና እሱን ሁኔታው ነው የሚወስንላቸው። ግን ነጠላ አይደለም ተግባሩ ብዬ ነው የማስበው። ብዙ ነው፣ ዘርፈ ብዙ ነው አላማው፣ ግቡ እንደየሁኔታው። መሞት አልፈልግም፣ ይሄ ሀገር የኔ ነበረ፣ አሁን እንግዳ እየተደረግኩ ነው፣ systematically ያን ለማስቆም ነው። እሺ አሁን ነው ከፍ ስታረገው ርዕዮተ ዓለሙ እኔን የሚያጠቃ ከሆነ ያን ለማስቆም መደራጀት አለብኝ። እኔን የሚያጠቃኝ ሰው ቢሮ እንዳይኖረው ወደፊት ተደራጅቶ በህግ ስም በምርጫ ስም እንዳያጠፋኝ ወደዛ ሁሉ ልወስደው እችላለሁ ማለት ነው። ስለዚህ አደረጃጀቱ አላማዎቹ እንደ ሁኔታውና እንደ ከፍታው እንደመጣብን አደጋ እና ደግሞ የነበረን historical position status quo ለመቀየር የሚሰራውን የፖለቲካ ርዕዮተ ዓለምም challenge ለማድረግ ማሰብ አለባቸው ብዬ ነው የማስበው። ነጠላ ነገር ማሰብ ያለብን አይመስለኝም። አሁን ሁለገብ ነው። እንደ እንግዳ እየለመን መኖር የለብንም። ለምሳሌ የምንጸልይበትን ቦታ ትንሽ ሜዳ ስጡን። ሀገር በጸሎት የጠበቀች ሀገር ጀግና አፍርታ ዓለም ሁሉ colonized ሲሆን colonizer ኦችን ያሳፈረችን ቤተክርስቲያን እንደ እንግዳ የምንጸልይበት ቦታ ማስለመን፣ ካርታ የለሽም እያሉ መቀለድ ተደራጅተህ እንድትከራከር ያደርጋል። የህግ፣ የፖለቲካ፣ የፍትህ ይሄን ሁሉ ስለዚህ በጣም ዘርፈ ብዙ ነውና በጥልቀት አስበው መደራጀት አለባቸው ምእመናን። ጠባቂ አለን ብሎ ማንቀላፋት እየታጨድን አይ ምንም አልሆነም የሚል የ communication ኃላፊ ምናምን ሁሉ እኮ የምናይበት ሀገር ውስጥ ስላለን ማለት ነው። እንድትገደል የሚያመቻች።
እግዚአብሔር ይስጥልን። ምናልባት አበራ እዛ ላይ የሚጨመረው እንዴት ነው መንገዱ መሆን ያለበት የመደራጀት መንገድ?
አዎ፣ ይሄ መሰረታዊ ጥያቄ ይመስለኛል። እንግዲህ ሁላችንም የሀገራችን ጉዳይ የቤተክርስቲያናችን ጉዳይ የሚገደን አካላት ልንጠይቀው የሚገባ በህሊናችን የሚመላለስ ጥያቄ ይመስለኛል። ለእኔ እንግዲህ በቅርቡ በወርሃ ጥቅምት መጀመሪያ ሳምንት ጀምሮ ሲካሄድ የነበረው የ39ኛው ሰበካ መንፈሳዊ ጉባኤ ዓለም አቀፍ ጉባኤ ነው። በአገር ውስጥም ባህር ማዶም ያሉ የቤተክርስቲያን ተወካዮች ከ54ቱም አህጉረ ስብከት ተወክለው የመጡ በመቶዎች የሚቆጠሩ ዓለም አቀፍ international conference ነው። ስለዚህ በዚህ ምልአተ ጉባኤ ላይ አንደኛውና ትልቁ ቤተክርስቲያን አሁን ላይ ከእንቅልፏ ነቅታ ከትናንቱ በተለየ መልኩ ራሷን መፈተሽም ማደራጀትም አለባት የሚል ጥያቄ ተነስቶ ያ ቀጥታ በአጀንዳነት ይዞ ወደ ቅዱስ ሲኖዶሱ መጥቷል። አሁን ቅዱስ ሲኖዶስ ምልአተ ጉባኤ ተጠናቋል፣ ወስኗል። ቤተክርስቲያን ራሷን መጠበቅም መከላከልም አለባት ብሎ ወስኗል። እንዴት የሚለው ነው አሁን ጥያቄ። እንዴት የሚለው የሁላችንም ጥያቄ ይመስለኛልና አሁን መምህር ፋንታሁን እንዳነሳው ለእኔ ቅዱስ ሲኖዶስ ከመንፈስ ቅዱስ በታች ያለ የቤተክርስቲያን የመጨረሻ ወሳኝ አካል ነው። ከዛ በላይ የምንጠብቀው ባለቤቱን ፈጣሪያችንን እግዚአብሔርን ነው። ስለዚህ ሰው የሰውነትን ስራ መስራት መቻል አለበት። ሰው የሰውን ስራ መስራት መቻል አለበት። ስለዚህ እኛ ሰዎች አንድ እንደ ዜግነታችን፣ ሁለትም እንደ ቤተክርስቲያን ልጅነታችን የእኛን ስራ መስራት አለብን የሚል እምነት አለኝና ውሳኔው ተወስኗል። የውሳኔው አፈጻጸም በቤተክርስቲያን አሁን ባለው አሰራር የቋሚ ሲኖዶስ አለ። ቋሚ ሲኖዶሱ አተገባበሩ ምን መምሰል አለበት? ቅድም መምህር ፋንታሁን እንዳለው አሁን ቤተክርስቲያን ያላት መዋቅራዊ አደረጃጀት አለ። በጣም በሚደንቅ ሁኔታ የመንግስት መዋቅርን ወርደ ወርደ መጨረሻ ላይ ስትሄድ ልትደርስ የምትችለው ቀበሌ ላይ ነው። የቤተክርስቲያን መዋቅር ግን ከቀበሌም ይወርዳል።
በቀበሌ ውስጥ በአንድ ቀበሌ ውስጥ 5 6 አብያተ ክርስቲያናት ቢኖሩ እዛ ድረስ የወረደ ነው። እኛ አንድ ይሄ ነው ማለት መንግስት ራሱ ሊጠቀምበት የሚገባ የነበረ አሁን ላለው ሀገራዊ ኪሳራ፣ የፖለቲካ ኪሳራ፣ ማህበራዊ ቀውስ፣ የኢኮኖሚ ቀውስ፣ በጣም ብዙ ዘርፈ ብዙ ቀውሶች ናቸው እዚህ ሀገር ውስጥ የመጡትና በጣም የሚያሳፍር አንገት የሚያስደፋ ሁሉም ከስሜት ወጥቶ ራሱን የሚፈትሽበት ሰዓት ላይ ነው ያለነውና ከዚህ አንጻር ቅዱስ ሲኖዶሱ ለቋሚ ሲኖዶሱ በቋሚ ሲኖዶሱ ስር ደግሞ ጠቅላይ ቤተ ክህነቱ አለ። ጠቅላይ ቤተ ክህነቱ በስር ያሉትን አስፈላጊ አደረጃጀቶችን አሁን ያሉት ነባር መዋቅሮች ለምሳሌ ሰንበት ትምህርት ቤቶችን ልንወስድ እንችላለን። ሰንበት ትምህርት ቤቶች ከአጥቢያ ነው የሚጀምረው። አንድ አጥቢያ ባለበት ቦታ ሁሉ ሰንበት ትምህርት ቤት አለ። ሰንበት ቤቶች ብዙ ጊዜ እንዳለመታደል ሆኖ በዓላት ማክበሪያ ነው የምንጠቀምባቸው አይደለም። በዓለ መስቀል፣ ጥምቀት ሲመጣ ለበዓላት ማድመቂያ ወይም በዓለ ንግስ ሲኖር ለዛ እንፈልጋቸዋለን። በትክክል ግን አሁን ላይ የሰንበት ቤቶች ወጣቶች የወጣቶች ማህበራት ህብረትም በዋናነት ከምንም በላይ አጀንዳ ሆኖ ልንነጋገርበትና ቤተክርስቲያንን በሚችለው ሁሉ ሊጠብቅ የሚገባበት ወቅት ላይ ያለ ነው እና በሀገረ ስብከትም በአጥቢያም በወረዳ ቤተ ክህነት በሀገረ ስብከት በጠቅላይ ቤተ ክህነት ያሉ መዋቅሮች እና በእነዚህ መዋቅሮች ውስጥ ያሉ ደግሞ ክፍሎች በትክክል በቂ ናቸው ወይ? ፊት ያደርጋሉ ወይ? አሁን እየመጣ ያለውን ግፊት እንደተባለው የማጽዳት ስራ፣ የማጥፋት ስራ፣ የማምከን ስራ ለመከላከል የሚያስችል ቁመና ላይ ነው ወይ ያለ ነው የሚለው መፈተሽ መቻል አለበት እና ቅድም እንዳልኩት ወቅቱን ዘመኑን እና እውነታውን በዋጀ መልኩ ራሳችንን መፈተሽ መቻል አለብንና አደረጃጀቱ በትክክል ቶሎ መሰራት መቻል አለበትና አፈጻጸሙ የቅዱስ ሲኖዶስ ምልዓተ ጉባኤ ቅዱስ አባታችንም በምልዓተ ጉባኤው ተገኝተው የሰጡት ቡራኬና ቃለ ምዕዳን መሰረታዊ ነጥብ ስለሆነ ራሳችንን መፈተሽ መቻል አለብን። ለምሳሌ ቅድም መምህር ፋንታሁን ሲያነሳ የነበረው በቅርቡ በኦሮሚያ በጣም ከ10 በላይ በሚሆኑ አህጉረ ስብከቶች የተፈጸመው ድርጊት አለ። ቤተክርስቲያን ልጆቿ ተገለውባታል። የግፍ አገዳደል ተገድለዋል። ማን ነው ለነዚህ ሟቾች ጥብቅና የሚቆመው? ሞቱ፣ ቤተሰብ ቀበረ፣ አለቀሰ፣ አዘነ፣ ተፈናቀለ፣ ንብረቱ ወደመበት፣ ግብር ከፍሎ የሚኖር ግዴታውን ተወጥቶ የሚኖር ኢትዮጵያዊ ዜጋ በቢሊዮን የሚቆጠር ኢኮኖሚን የወደመው ይሄ እነዚህ ተቋማት በመውደማቸው፣ በመቃጠላቸው፣ በመጥፋታቸው የተፈናቀሉ እጅግ በጣም ብዙ ስራ አጥ ወጣቶች አሉ። በእነዚህ ድርጅቶች ውስጥ ተቀጥረው የሚኖሩ በስራቸው አምስትም አስርም ቤተሰብ ደግሞ የሚያስተዳድሩ አሉ። እና ይሄ ሁሉ ጫና መንግስት ላይ ነው። ይሄ መታወቅ መቻል አለበት። ስለዚህ የተጠቃችው ቤተክርስቲያን ብቻ አይደለች፣ ሀገርም ራሱን የተጠቃው እና ይሄን ጥቃት መንግስት አንደኛ ማመን አለበት፣ ማመን አለበት። ለጥቃቱ ምላሽ ሊሆን የሚችል መልስም መስጠት መቻል አለበት። እኛ እየጠየቅን ያለ ነው ቤተክርስቲያን መንግስት የክልሉ መንግስትም ይሁን በኦሮሚያ ብቻ አይደለም በሌሎች የክልል መንግስታትም ጭምር በታችኛው መዋቅር ባለ የመንግስት መንግስታት ላይ ይህን ጉዳይ ለቤተክርስቲያን መልስ ሊሰጠው ይገባል። ቤተክርስቲያን መብቷንም ማስጠበቅ መጠየቅ መቻል አለባት። ስለዚህ ይህን ከማድረግ አንጻር አንደኛ ፍርድና ፍትህ እንዲሰጣት ልጆቿን ማደራጀት አለባት። አለቀ። ማደራጀት አለባት። በበጎ ፍቃድ ብቻ አይደለም፣ መቅጠር ካለባት ቀጥራ ትክክለኛ ሙያውን መስፈርቱን የሚያሟላ ባለሙያዎችን በህግም በኢኮኖሚም በሌላውም ዘርፍ ላይ ቀጥራ አሰማርታ መብቷን ማስጠበቅ መቻል አለባት። የጠፉባትን ልጆች የተገደሉ እኛ እስር ቤት ወይም ማረሚያ ቤት አስገብቶ እንዲቀልባቸው አይደለም እኛ ጥያቄያችን። ያ አንድ ነገር ነው፣ የህግ አካሄድ ሊሆን ይችላል። ያን የህግ ባለሙያዎች መልስ ይሰጡበታል። ለእኔ ግን ቤተክርስቲያን ፍርድና ፍትህ እንዲሰጣት አጥብቃ መጠየቅ መቻል አለባት። ሳትውል ሳታድር ሰፍራ ቆጥራ መንዝራ በደንብ መልክና ቅርጽ አስይዛ ጥፋቶችን ዘርዝራ መንዝራ ማቅረብ አለባት። በሀገር አቀፍ ፍርድ ቤትም በዓለም አቀፍ ፍርድ ቤትም መጠየቅ መቻል አለባት። አሁን እየመጣ ያለው እየተፈጸሙ ትናንትም ከትናንት ወዲያ ምናልባት በዚህ ቅጽበት ውስጥ እየተደረጉ ያሉ ጥቃቶች ቅድም መምህር ፋንታሁን እንደገለጸው መዋቅራዊ ነው፣ ስርዓታዊ ነው። መንግስት እኮ በአደባባይ ተናግሯል። በመንግስት መዋቅር ውስጥ የተሰገሰጉ እኩይ ዓላማ ያላቸው ስውር ተልዕኮ ያነገቡ ምንም እኮ የተደበቀ ነገር የለው። ስለዚህ እነዚህን ፍርድ እንዲሰጠን እንፈልጋለን። ፍርድ እንዲሰጥ ስለሞቱት ነፍሳት ፍርድ እንዲሰጥ፣ ምድራዊ ፍርድ እንዲሰጥ፣ ሰማያዊውን ፍርድ መድኃኔዓለም ባለቤቱ ይሰጣል። ምድራዊ ፍርድ የመስጠት ግዴታ ግን መንግስት አለበት። መንግስት ግዴታ አለበት፣ የክልል መንግስት ነው ማዕከላዊ መንግስቱ። ስለዚህ ይሄንን ከመንግስት እንጠብቃለን። ከመንግስት ግን ስንጠብቅ እጅ እግራችንን አጣጥፈን አይደለም፣ የራሳችንም የመፍትሄ አማራጭ ግን መውሰድ መቻል አለብን። ለዚህ ነው ቅዱስ አባታችን ራሳችንን ቤተክርስቲያን ልጆቿን አስተባብራ ማደራጀትና መከላከል መጠበቅ አለባት ያሉት። መንግስት ይደርሳል እያልን እነሱ እየገደሉን እኛም እየሞትን እያለቀስን ድንኳን ጥለን እያለቀስን ሙሾ እያወረድን የምንጓዝበት ጊዜ ላይ አይደለንም። ይሄ መቆም አለበት ነው እና ወጣቱ ራሱን በዚህ መፈተሽ አለበት። ይህ ሲሆን ግን በተናበበና ቅድም ወንድማችን ሕግ ባለሙያው እንደገለጹት ህገ መንግስታዊ መብታችን እስከምን ድረስ ነው? ህጉ ምን ይላል? የወንጀል ህግ ምን ይላል? የፍትሐ ብሔር ህጉ ምን ይላል? ያን መፈተሽ መቻል ማስገንዘብ መቻል አለበት። ስለዚህ ይሄን ሊያስፈጽም የሚችል አደረጃጀት ፈትሻ ማዋቀር አለባት ቤተክርስቲያን በተለያየ ዲሲፕሊን፣ ቅድም እንዳልኩት በተለያየ የሙያ ዘርፍ ልጆቿን ማደራጀት አለባት። መዋዕለ ንዋይ አፍሳም invest አድርጋም ቢሆን ይሄን ነገር ከምንም በላይ ቅድሚያ ትኩረት ሰጥታ መስራት መቻል አለባት። አንድ ምሳሌ ላንሳ። በቅርቡ ያሳለፍነው ለምሳሌ የመስቀል በዓልን ስንመለከት በብዙ ቦታዎች ላይ በጣም ሲጮህ የነበረው አንዱ የደቡብ ክልል ነው። ሆሳዕና ላይ ምን እንደተደረገ እናውቃለን። የክልሉ ርዕሰ መስተዳድር ሳይቀር በካቢኔ ደረጃ የተወሰኑ የተፈቀዱ መሰረታዊ መብቶች ቅድም እንደተገለጸው እኔ የዓለም አቀፍ የባህል ትምህርትና ሳይንስ ማዕከል ጠብቆ ዩኔስኮ የመዘገበው መንግስት ራሱ ሊጠብቃቸው የሚገቡ የሚዳሰሱ የማይዳሰሱ ቅርሶች ሲቃጠሉ፣ ሲጠፉ፣ ሲወድሙ ዝም ብለን ማየት የለብንም። መንግስት ራሱ እንኳን ግዴታ አለበት። እንኳንስ ባለቤቷ ቤተክርስቲያን መንግስት ይሄንን የማስመለስ የማስጠበቅ ግዴታ አለበት። የምንሞግተው እዛ ድረስ ሂደን ነው። ቤተክርስቲያን መሞገትም ያለባት እዛ ድረስ ሂዳ ነው። ነገር ግን ራሱን ምዕመኗን ከማደራጀት አንጻር ከአጥቢያ ጀምሮ እስከ ጠቅላይ ቤተ ክህነት ባለው መዋቅር እንደገና ተጨማሪ መዋቅርም አደረጃጀትም አሰላለፍም ሲያስፈልግ ያን ጥቡ ነቅታ መጠበቅ መቻል አለባት። ትልልቅ ገዳማትና አድባራት አሉ። እንዴ ይሄ እኮ አዲስ ነገር አይደለም አይደል? መንግስት እኮ በዓላት ሲከበሩ ወጥቶ ይጠብቃል አይደል? አደጋ እንዳይደርስ ጉዳት እንዳይደርስ መከላከያ ሰራዊት፣ የሰላም አስከባሪ ኃይሎችን፣ የጸጥታ መዋቅርን ያሰማራል እኮ በሰላም እንዲከበር ማለት ነው። ስለዚህ አሁንም ሰላማዊት ቤተክርስቲያን ሰላምን ውላ እንድታድር ልጆቿን ማሰማራት አለባት። ከመንግስት ጠይቃ ማግኘት የሚገባትን ግብአት ሁሉ ማግኘት መቻል አለባት። በዛ አደረጃጀት መሰራት መቻል አለበት። መንግስት እኮ ህዝቡን ኢትዮጵያውያንን ራሳችሁን አደራጁ ብሎ በግልጽ ተናግሯል እኮ። ጥቃት እንድናደርስ አለ፣ ህግ ተላልፈን ወንጀል እንድንፈጽም አለ። ነገር ግን እኛንም ሃይማኖታችንም ቤተክርስቲያንንም ማንነታችንም ሊያጠፋ የመጣን አካል ዝም ብለን ቁመን አናይም ነው። ቢያንስ መንግስት ደርሶ እስኪጠብቅ ድረስ እኛ ደግሞ ራሳችን መከላከል አለብን ነው። የተወሰደብንን ነገር ማስመለስ መቻል አለብን። ይሄንን ክሌም ማድረግ አለብን፣ መጠየቅ መቻል አለብን፣ ማስመለስ መቻል አለብን። እና እኔ ቤተክርስቲያን ራሷን በጣም በጣም ፈትሻ በመሰረታዊ የሆነ ትንሳኤ ልቦና ያስፈልገናል። አንድ በመሆን በመደማመጥ ከስሜት በጸዳ መልኩ ኦርቶዶክሳውያን ከላይ እስከ ታች ከአጥቢያ ጀምሮ እስከ ላይኛው መዋቅር ድረስ መደራጀት እና የሚፈለግብንን የሚጠበቅብንን ነገር ሁሉ በማድረግ ራስን ከመጠበቅ እና ከማዳን ከመከላከል አንጻር መደረግ የሚገባው ነገር በሙሉ ይደረጋል። ነገር ግን ዝርዝር አፈጻጸሙ አሁን በሚዋቀረው ግብረ ኃይል ሊሆን ይችላል ወይም ተቋማዊ አደረጃጀት በዛ መልኩ በተለያየ ዘርፍ ኦርቶዶክሳውያን በአስቸኳይ በአፋጣኝ ራሳቸውን ተደራጅተው ለመንግስትም እያሳወቁ ቅድም እንደተባለው ከህግ ባለሙያው እንደተገለጸው ምንም የተደበቀና የተሰወረ ነገር የለም። ራሳችንንም ሀገራችንንም ህዝባችንም ቤተክርስቲያናችንም ሃይማኖታችንም ከማዳንና ከመጠበቅ አንጻር መደረግ የሚገባው ነገር በሙሉ በኃላፊነትና በተጠያቂነት ስሜት መደረግ አለበት የሚል ጽኑ አቋም አለና እንደ ጴጥሮሳውያን የኛም ስራ እንደ አንድ በቤተክርስቲያን ውስጥ እንዳለ አካል የምንሰራው ይህንን ነው። የቤተክርስቲያን ክብርና መብትን ነው የምናስጠብቀው። እንዳልኩት ዓለም አቀፍ ተቋም የሚጠብቀውን ቅርስ እዚሁ ያለ አጠገብህ አብሮ ተወልዶ ያደገ ሰው ሊያጠፋ ሲመጣ ዝም ብለህ ልታየው አትችልም። ስለዚህ ለዚህ ነው የፍርድና ፍትህ መጠየቅ አለባት። ያን እየጠየቀች ግን ራሷን ደግሞ መከላከልና መጠበቅ አለባት የምንለው ከዛ አንጻር ነውና በዚህ መልኩ መታየት መቻል አለበት። መንግስትም ግዴታው መወጣት አለበት። ለመንግስት ግን ብቻ የሚተው ነገር አይደለም። ራሳችንንም መጠበቅ ግዴታ አለብን። ይሄ አህዳዊ እውነት ነው የሚሆነው።
እግዚአብሔር ይስጥልን። ምናልባት እዚህ ላይ እንግዲህ
እንግዲህ እንዴት ነው የምንደራጀው የሚለውን ነገር ህጋዊ ቅርጽ ማስያዝ ያስፈልጋል እና የዚህ ሀገር የጤና ፖሊሲና የወንጀል ፖሊሲ የሚመሳሰሉበት አንድ ነጥብ አለ። ሁለቱም ቅድመ መከላከል ናቸው። ፖሊሲዎቹ ሁለቱም የሚሉት በሽታ እንዳይከሰት፣ ወረርሽኝ እንዳይስፋፋ መከላከል ጤናው። ወንጀልም ደግሞ የወንጀል ህጉ መግቢያው ላይ ወንጀል እንዳይፈጸም መከላከል ቀዳሚ ዓላማ ነው። ማጥፋት፣ ማቃጠል፣ ማውደም፣ ማረድ እነዚህ ወንጀሎች ናቸው። እነዚህ እንዳይፈጸሙ መደራጀቱ የመንግስትን ፖሊሲ ቤተክርስቲያን implement ለማድረግ ፍቃደኛ መሆኗን ማሳየት ነው። እንዴት ነው የምንደራጀው? ይሄንን ነገር achieve ለማድረግ ምንድን ነው ማድረግ መቻል ያለብን የሚለው እሱ ዝርዝር ነገር ይፈልጋል። ቅድም መምህር ፋንታሁን እንዳሉት ግን ፖሊሲዎቹ አይፈቅዱም ወይ? ህጉ አይፈቅድም ወይ? What's new ቤተክርስቲያን ላይ ሲመጣ ለምንድን ነው አዲስ የሚሆነው የሚለውን ነገር ግን ማስመር ያስፈልጋል። ለምንድን ነው በዚህ መጠን የምንጠየቀው እኛ ስንሆን? ይሄን ካልኩኝ በኋላ ለምንድን ነው የምንደራጀው? አንደኛ ቤተክርስቲያን የሚመጣውን Challenge እሷን አስመልክቶ የሚመጡ positive ም አዎንታዊም አሉታዊም ነገር ያላቸውን ነገሮች በማህበራዊ ገጽ ሊሆን ይችላል፣ በመንግስት ሚዲያዎች ሊሆን ይችላል፣ በ print ሚዲያው ሊሆን ይችላል፣ በተለያዩ የፖሊሲ ሰነዶች ሊሆን ይችላል። ይሄ ነገር እኔን እንደ አንድ ጥበቃ እንደሚያስፈልገው ትልቅ ተቋም ይጎዳኛል፣ ከሀገሬው ህዝብ እኔ ከምመራው ህዝብ spirit ወይም ደግሞ መንፈስ ውጪ ነው ብላ challenge ማድረግ አለባት። መከላከል የሚጀምረው ከዚህ ነው። እንግዲህ ሰው ጥቃት የሚፈጸመው በህግ ነው። አንዳንዴ ህግ ሆኖ እንዳይወጣ የ lobby የማድረግ ስራ፣ challenge የማድረግ ስራ አለ። ያን የሚፈቅድ ህግ አለው ኢትዮጵያ ውስጥ በደንብ አለ። የአስተዳደር መስሪያ ቤቶች አዋጅ ተብሎ አሁን ይጸደቃል። ማንኛውም መስሪያ ቤት መመሪያ ሲያወጣ challenge ይደረጋል። ይሄ መመሪያ ወንጀል ነው፣ ኃጢአት ነው፣ ክፋት ነው፣ ለኢትዮጵያ አይበጅም የሚል ማንም ሰው ተነስቶ challenge ማድረግ ይችላል። አይደለም ቤተክርስቲያን፣ ማንም ሰው ተራው አንድ ግለሰብ ይሄ ነገር ነውር ነው ማለት ይችላል። Hierarchy ውን ስርዓቱን ጠብቆ ይሄን ለማድረግ መደራጀት መቻል አለብን። ሁለተኛ ለልጆቿ መረጃ ለመስጠት ነው። ሁሉም ሰው መረጃ ተናጋሪ ነው። ተአማኒ የሆነው መረጃ ምንድን ነው? የቱ ጋር ጥቃት ደረሰብን? እነማን ሞቱ? የትኛው ቤተክርስቲያን ተዘረፈ? የትኛው ተቃጠለ? አጥቂዎቹ፣ አጥፊዎቹ፣ አቃጣዮቹ እነማን ናቸው? ተቋሟን ነው እንግዲህ መንግስት ፍትህ በማስከበር ሂደት ውስጥ ሲገባ እስቲ እናንተ ጋር ያለው መረጃ ምንድን ነው አምጡ ብሎ ይጠይቃል። ይህን ሰንዳ ለልጆቿ communicate አድርጋ ማሰናዳት ማዘጋጀት አለባት። ለዚህ መደራጀት ያስፈልጋል። እንዲሁ በዝሩ የሚሆን ነገር አይደለም። አሁን ያለን አደረጃጀት ቃለ ዓዋዲው የሚያስቀምጠው እነዚህን ነገሮች ሊመልስ ሊፈትሽ የሚችል ነገር ነው ወይ የሚለውን ነገር ማየትም ያስፈልጋታል። ሶስተኛውና ጠንከር ብሎ መደራጀት የሚያስፈልገው የቤተ ክርስቲያን ልጆች ነን፣ እንደ ኢትዮጵያዊ ደግሞ ዜጎች ነን። የሚመሩን ሰዎች የኛ ተወካዮች ናቸው። የሚመራኝ የኔ ተወካይ ከኔ interest ውጪ ነው የምንልበት አደረጃጀት ያስፈልጋል። የመኖር መብቴን የሚያስከብርልኝ መሪ እንጂ የሚገለኝ መሪ አልመርጥም ማለት መቻል አለባት ቤተክርስቲያን። የሚያቃጥለኝ ሳይሆን እሳቱን የሚያጠፋ የሚያበርድ ያለመቃጠል መብቴን የሚያረጋግጥ መንግስታዊ መዋቅር እና ተወካይ ነው የሚያስፈልገኝ የሚለውን ነገር boldly ለመናገር ቤተክርስቲያን መደራጀት አለባት። የምንደራጀው ለመንግስትም ፎረም ለመሆን ነው። እንኳን አደረሳችሁ የሚሉት ህዝብ የሚያገኙት ቤተክርስቲያን ተደራጅታ ህዝቡ መጠበቅ ስትችል፣ ህዝብ በሌለበት ሁሉም ነገር አይኖርም። እነዚህን አራት ነገሮች achieve ለማድረግ መደራጀት መቻል አለብን። የሚያጠፉት እነማን እንደሆኑ በአምስተኛ ደረጃ ለምን እንደሚያጠፉ፣ ስህተቱ የቱ ጋር እንደሆነ፣ የት እንደተፈጠረ፣ የት መፍትሄ እንዳለው ለማስረዳት ቤተክርስቲያን ድርጅታዊ ቅርጽ የያዘ የሚገመት አሳታፊ በእውቀት የሚመራ ህጋዊ መስመርን የተከተለ ነገር ያስፈልጋታል። አመሰግናለሁ።
እግዚአብሔር ይስጥልን። እንደው የመጨረሻ ጥያቄ እናድርገውና አሁን የተነሱ ነጥቦች አሉ እዚህ ጋርም የተወያየንባቸው፣ ቅዱስ ሲኖዶስም የሰበካ መንፈሳዊ ጉባኤም ላይ የተነሱት ሀሳቦች እንዲተገበሩ እንደው በመጨረሻ ከማን ምን ይጠበቃል የሚለውን እንደ መልእክትም አስተላልፈን ብንጨርስ። ጋሽ ፋንታሁን።
እሺ፣ እግዚአብሔር ይስጥልኝ። ወደ ተግባር ስንገባ የሚያስቸግረን አንድ ነገር ምንድነው? ስነ ልቦናችን ነው። ባህላችንና ስነ ልቦናችን የቀደመው የኢትዮጵያ ታሪካዊ ስነ ልቦና ይሄ historic gene ኣችን hierarchy ማመን፣ ወደ ላይ ያለውን ነገር ማመን ነው። እና እኛ ኢትዮጵያኖች በተለይ ኦርቶዶክሳውያን በሀገራችን በቅለን በሀገራችን ስለምንኖር ሌሎቹ መጥተው ሰርስረው መስፋት፣ ሌላውን replace ማድረግ፣ ማጥፋት፣ ከኢኮኖሚ ማስወገድ ልምድ ስላላቸው ተንኮል ያውቃሉ። ኦርቶዶክሳዊ ሰው ተንኮል አያውቅም። ተንኮል አያውቅም። ቶሎ ደግሞ አይጠረጥርም። በዚህ የተነሳ ብንደራጅ እንኳ ተስፋ የማይደረገውን ሁሉ ተስፋ ስለምናደርግ ሳንጠነክር እንቀራለን። ያ ያሰጋኛል። እንደዛ እንዳይሆን አሁን ያለውን ማህበራዊ፣ ፖለቲካዊና ዓለም አቀፋዊ ድባብ የተገነዘበ ያን ግንዛቤ ቶሎ መፍጠር አለብን። አሁን በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ስናይ አስተምህሮ፣ የሚዲያው አሰላለፍ፣ የመደበኛ ትምህርት ዩኒቨርሲቲ ውስጥና elementary የሚሰጠው ትምህርት፣ ህጎች ሲጻፉ፣ ባህል ትርጉም ሲሰጠው ኢ ኦርቶዶክሳዊ እንዲሆን ተደርጎ ነው። Secular ነው፣ ኢ ኦርቶዶክሳዊ ነው። በመላው ዓለም፣ እዚህ ብቻ አይደለም፣ ይሄ በመላው ዓለም። አሁን ሰው ይሄን ካወቀ ተስፋ አያደርግም ማለት ነው የሌለ ነገር። ስለዚህ ሲደራጅ ከፍ አድርጎ ነው የሚደራጀው። ሰፈሩን ይጠብቃል፣ የሀገሩን ፖለቲካ ይጠብቃል፣ ለዓለም አቀፍ እይታዎች አስተዋጽኦ ያደርጋል። የተባበሩት መንግስታት ህጎች አንቀጾችን እንኳን ማየት ይጀምራል። የኛ መሪዎች እኛን የወከሉን እሳቸው እንዳሉት የወከሉን ሰዎች የተባበሩት መንግስታት ሄደው የሆነ አንቀጽ ሲፈርሙ ያ የፈረሙት አንቀጽ ከኔ እሴት፣ ከኔ እምነት፣ ከኔ ታሪክ፣ ከኔ ፍላጎት እና ርዕይ ጋር ይስማማል ወይስ አይስማማም ብሎ የመመዘን መንፈስ ያለው ትውልድ እስከታች ነው መፈጠር ያለበት። ከዛ አንጻር ስለሆነ ምርጫ የሚያካሄደው፣ ውሳኔ የሚወስነው፣ ከተጠቃሚ የሚጠቃው፣ ከተጠበቀም የሚጠበቀው። ዓለም በጣም የተሳሰረች ስለሆነች ዝም ብለን አንድ ጀግና ወይንም ቅዱስ ሲኖዶስ አለልኝ፣ አይ መንግስት አለልኝ፣ አዎ ያስፈልጋል። እኛ ኦርቶዶክሳውያን ይሄን ሀገር ስንሰራ በሰማይ ስርዓት ነው የሰራነው። Hierarchy ማለት ነው። በሰማይ እግዚአብሔር አለ፣ ሊቃነ መላእክቱ አሉ፣ ጭፍራዎቹ አሉ። ወደ ምድር ስንመጣ ጳጳሳት አሉ፣ ካህናት አሉ፣ ዲያቆናት አሉ። ዲያቆናት መሃል እንኳን hierarchy አለ። ቤተሰብ ጋር ስንመጣ አባት አለ፣ እናት አለ፣ ልጆች አሉ። ልጆች መሃል hierarchy አለ። ታላቅ ታናሽ እንላለን። የተሰራንበት ተዋረዱ ማክበር ነው። ዘመኑ ግን አሁን የማጭበርበርና የብልጠት ነው የሆነው። እኛ አናቅበትም። ይሄን እንደዛ እንዳንሆን ሃይማኖታችን አይፈቅድም። እነዛን አጭበርባሪዎች፣ አስመሳዮች፣ እየገደሉ አብረው የሚያለቅሱ መግለጫ የሚያወጡ ሰዎችን ልቦናና ስነ ልቦና አውቀን እንደነሱ ሳንሆን ከማን ጋር እንደምንዋጋ አውቀን ነው መደራጀት ያለብን። ይሄን ካላረግን እንታለላለን። ልክ ስንደራጅ የሐሰት ተስፋ ይሰጡንና ያፈርሱናል። አይ ብሎ ሰው ይለያያል። አሁን ይቸገራል። ኦርቶዶክሳውያን በዘመናዊ የሐሰት መዋቅራት ሙሉ እምነት ማሳደር የለባቸውም። የሚታመነው መርምረው ነው ማመን ያለባቸው። ራሳቸው ያልሰሩት ስለሆነ መዋቅሩ ከፖለቲካ ወጥተዋል። ከዚህ ከተጽዕኖ ማሳደር ወጥተው ዝም ብለው ደንዝዘው ቆመዋል። ሃይማኖቱን የእሁድ ብቻ አድርገውታል። ሃይማኖት ፖለቲካንም ማህበራዊን ዓለምን እንደሚዳኝ ማሰብ ረስተዋል። አሜሪካኖች ሃይማኖትና ፖለቲካ ይለያያል ብለው ስለነገሩን እነ ቶማስ ጀፈርሰን። ስለዚህ እኛን ጥግ አስይዘው ለግብርና ለጦርነት ጊዜ ነው የሚጠሩን። ድንበር ሲደፈር ጦር ሜዳ ሄደን እንሞታለን፣ ግብር እንከፍላለን። ህግ ግን አንሰራም፣ ፖለቲካ አንጽፍም፣ እሴታችን አይሳተፍም። በሀገራዊ መስመር ውስጥ እሴት አያሳትፉም። አካል ግን ያሳትፋሉ። የሆኑ ሰዎች ስብሰባ ጠርተው እበል ሰጥተው የሃይማኖት ጉባኤ ተሳትፎበታል ይባላል። እሱ እሴት አይደለም፣ አካላዊ ተሳትፎ ነው። የእሴት ተሳትፎ ከሆነ የህጉን content መቀየር አለበት። የትምህርት መልእክቱን፣ የመደበኛ ትምህርት መልእክቱን መቀየር አለበት። የኢትዮጵያን ባህሎች፣ እምነቶች፣ ኦርቶዶክሳዊን እይታ ያገናዘበ ነገርን ነበር መኖር። ሁላችንም ጥግ ይዘን በዘመናዊ ትምህርትና በዲግሪ በ European የተሰሩ የባዕዳን ማህደር የሆኑ ሰዎች በዝና ስልጣን ይዘው ሲያበቁ ሀገራዊ ማንነት የሚያጠፉ ሰዎች እንዳሉ ኦርቶዶክሳዊ ወጣት ማወቅ አለበት። ስለዚህ ያደራጀነው ድርጅት ጠንካራ የሚሆነው ከማን ጋር እየተዋጋን እንደሆነ ስናቅ ነው። ብልጠትና ማጭበርበር በጣም የበዛበት ዘመን ስለሆነ ኦርቶዶክሳዊነታችንን ሳንለቅ ከማን ጋር negotiate እንደምናደርግ ማወቅ አለብን። ይሄ ደግሞ የመጀመሪያው awareness ወይንም ግንዛቤ እስከታች መፍጠር ነው። በፍጥነት የዓለምን ጠባይ፣ የፖለቲከኞችን ጠባይ፣ የብሔር ፖለቲከኞችን፣ ኮሚኒስቶችን፣ የአክራሪ እስልምና ፖለቲከኞችን፣ ለምዕራባውያን ያደሩ ሰዎችን፣ ለምስራቅ ያደሩ ሰዎች ማንነታቸውን የናቁና brainwashed ከመሆናቸው የተነሳ ለስደት የተሰለፉ ወይንም ነፃ አውጪ ከሌላ ሀገር የሚጠብቁ ሰዎችን የፖለቲካ ሂደትና no ሀገሬ ይሄ ነው፣ እኔ ነኝ የሰራሁት፣ እምነቱ አመለካከቱና አስተዳደሩ እንዲህ መሆን አለበት የሚል confidence መልሰን ማምጣት አለብን እንጂ እንደ እንግዳ ጥግ ይዘን ሜዳ እየለመንን አረ መስቀል አደባባይ መልስልኝ፣ አረ ጥምቀት አደባባይ መልስልኝ፣ no አገር ሰርተ ሜዳ አለምንም ነው። በዚህ ሳይኮሎጂ ይህን ስነ ልቦናን hierarchy የምናምነው hierarchical ስለሆነ እምነታችን ሲኖዶሱ ምኑ ስለምንል የምናምነው በእግዚአብሔር ሕግ ጸንተው በእግዚአብሔር በኩል ስልጣን ተሰጥቷቸው ለዛ ታምኖ የኖረውን እንጂ በጉልበት ስልጣን የያዘውን ሁሉ አምነን እያለቅን መቀጠል የለብንም። ኦርቶዶክስ cleansing ታውጇል። ፊት ለፊት ነው ያለው። እስቲ ንገሩኝ፣ ከበደኖ ጀምሮ እስከ ዛሬ የተገደለውን የተፈናቀለውን መልሶ ያቋቋመ መንግስት ወይ ቀበሌ አለ? መልሶ የካሰ ኢኮኖሚው ሲወርድ መልሶ ወደ ቦታው የመለሰ አለ? እንዳውም ምንም አልሆነም፣ እንዳውም የጨቋኞች መሳሪያ ናቸው እነዚህ፣ እንዳውም በዘር እኮ ነው ሬሳችን ተቆጥሮ አይደል ሪፖርት የሚደረገው። ስለዚህ ንቃቱ ትንሽ ሰፋ ጠለቅ ብሎ ጨከን ማድረግ ይፈልጋል እንጂ የህፃን ጨዋታ መቆም አለበት የሚል ነው እኔ ያለኝ። እና ግንዛቤ የመጀመሪያው ነው። ግንዛቤ የመጀመሪያው ነው። ሁለተኛው false ተስፋ፣ ሐሰተኛ ተስፋ መቆም አለበት። አንድ ነጥብ ኦርቶዶክሳውያን እርስ በርሳቸው ደግሞ መከፋፈል የለባቸው። ስለተደራጀን ደግሞ ትናንሽ ድርጅት እየፈጠርን ሁሉም የራሱን ጀግና እየፈጠረ አንዱ ለአንዱ blogger፣ አንዱ ለአንዱ ማህበር፣ አንዱ ለአንዱ አባት ከቆምን ኦርቶዶክሳውያን አይደለንም። እኛ በክርስቶስ ዙሪያ ነው የምንሰበሰበው። ስለዚህ በጣም organized መሆን አለብን። በ specialty እና በሙያ የተለያየ ልንሆን እንችላለን። በግብ በርዕይና በአካሄድ መርህ ግን አንድ ብቻ ነው መሆን ያለብን ኦርቶዶክሳውያን አንድ ስለሆን። እና የሚያሰጋው የሆኑ ጀግኖች እየፈጠርን እንደገና ደግሞ እየተሸጥን ከመሃላችን ሰው እየተሸጠ እንዳንደክም ደግሞ መጠንቀቅ አለብን። ምክንያቱም ለሆዳቸው ያደሩ አሉ፣ ቆብ እንኳን ደፍተው ለዘር የሚከራከሩ አሉ። በዚህ በዘመናዊ ፖለቲካ ተለክፈው ማለት ይሄን ሁሉ ስንደራጅ ይሄን ሁሉ manage ማድረግ አለብን። እነዚህን ደዌዎች እንዴት ነው ደዌ ስለሆነ በመንፈስ ቋንቋ ከእግዚአብሔር የሚለይ ስለሆነ አንድነትን የሚያፈርስ ማንኛውም ነገር ደዌ ነው፣ የነፍስ ደዌ ነው። ያን ደዌ እያስወጣን ነው መደራጀት ያለብን ብዬ ነው የማስበው።
እግዚአብሔር ይስጥልን። ምናልባት የዚህ የቅዱስ ሲኖዶስ ጉባኤው ላይ ከተነሱት ነገሮች አንዱ ይሄኛው አሁን ዛሬ ያወራንበት ርዕስ በተለይ በሰንበት ትምህርት ቤቶች ተግባራዊ እንዲደረግ አቅጣጫ ተቀምጧል። እኔ ከዛ ውጭ ግን ሌሎች አካላት ምን ይጠበቅባቸዋል ተግባራዊ ለማድረግ ውሳኔውን ራሱ? አንዱም የእናንተ ማህበር እዚሁ ላይ ተሳትፎም ስላለው ሌሎች አካላትስ ምን ይጠበቅባቸዋል የሚለው ላይ።
አዎ ጥሩ ነው። ምናልባት ብዙ ጊዜ በቤተክርስቲያናችን ያለው ትችት ቅዱስ ሲኖዶስ እንግዲህ ሕግ አውጪ ነው አይደለም? ከፈጣሪ በታች ሕግ አውጪ ነው። ለቤተክርስቲያን ሕግ ያወጣል። ስለዚህ ሕግ ነው የሚያወጣው። ሕግ ደግሞ የሚያስፈጽሙ አካላት አሉ ከታች። በቤተ መንግስት በኩል ወይም በ secular institution ብንሄድ ሕግ አውጪ አለ፣ ሕግ ተርጓሚ አለ፣ ሕግ ፈጻሚ አለ ወይም አስፈጻሚ አለ። ሶስት አካላት ናቸው ያሉት። እንደዛም ሁሉ በቤተክርስቲያን ውስጥ ሕግ ቅዱስ ሲኖዶስ ምልዓተ ጉባኤው ሕግ ነው የሚያወጣው፣ ይወስናል። ውሳኔ ነው የሚወስነው። አጀንዳዎች ይቀረጻሉ፣ ይቀርባሉ፣ ውይይት ይደረግባቸዋል። ከብዙ angle አንጻር አባቶች ያለፈውንም አሁን ያለውንም መጻኢውንም ጊዜ ግምት ውስጥ አስገብቶ ኢትዮጵያ የምትባልን ሀገር ኢትዮጵያውያን የሚባሉ ህዝቦችን አስበው አሁን ዓለም ካለበት አጠቃላይ ውጥንቅጥ አንጻር ከራሳችን ስሜት ከሰው ስጋዊ ፈቃድ ወጥተውን የመድኃኔዓለም የፈጣሪ የሃይማኖት ፈቃድ ትእዛዝ፣ የቤት ስራ፣ ሰማያዊ ኃላፊነት ከፈጣሪ የተሰጠ ከአምላክ የተሰጠ አደራ አለ። በዛ ማዕቀፍ ውስጥ ሆነው ነው አባቶች አጀንዳዎችን የሚያዩት የሚወስኑት። ያንን ሲወስኑ ግን አፈጻጸሙ ብዙ ጊዜ ይተቻል በቤተክርስቲያን እና የቅዱስ ሲኖዶስ ውሳኔ ይወሰናል፣ ግን አፈጻጸም የለም ይባላልና ይሄ እውነት ነው። በደንብ ልንውጠው ልንቀበለው የሚገባ እውነት ነው ብዬ አስባለሁ። እና ለእኔ ቅዱስ ሲኖዶስ አሁን ወስኗል እንደተባለው በተለይ በዋናነት በአጥቢያ ደረጃ በታችኛው መዋቅር ድረስ የኢትዮጵያ ሰንበት ቤቶች አንድነት አለ። ሌሎችም ማህበራት አሉ። የነገረ መለኮትም ብንል የማህበረ ቅዱሳንም ብንል ብዙ መዋቅሮች አሉ። በጣም የሚደንቀው ያለምንም የተጻፈ ሕግ እኮ በሕገ ልቦና ተመስርተው ዘመናትን የተሻገሩ ማህበራዊ ተቋማት እኮ ናቸው የፈረሱት። በጣም የሚያሳዝነው ይሄ ነው። ባልተጻፈ ሕግ በሕገ ልቦና የሚመሩ ብዙ በርካታ ማህበራዊ ተቋማት ፈርሰዋል። ስለማናስተውላቸው ነው። ቅድም ከማንነት ጋር identity የምንለው ኢትዮጵያዊ ባህል፣ ስርዓት፣ ወግ፣ ልማድ የምንላቸው ነገሮች በሙሉ እንዲፈርሱ ነው የተደረገው። እንዲፈርሱ እኔ ከሙስሊም ወንድሞቼ ጋር ነው ተወልጄ ያደግኩት እና ያለን ቤተሰባዊ ስሜት በሙሉ ተንዷል፣ ፈርሷል፣ ጠፍቷል። አሁን ያንን በመመለስ ረገድ ነው መታሰብ ያለበት። ስለዚህ ለእኔ የቅዱስ ሲኖዶስ ውሳኔ ተወስኗል። አሁንም ሌላ የግንቦት ርክበ ካህናት ወይም የ2014 ጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ ሳይመጣ ቀናት እየተቆጠሩ ስለሆነ ቀናት ሲያልፉ ሳምንታት፣ ወራት ሲያልፉ ዓመታት እየተቆጠረ ስለሚሄድ በጣም በአፋጣኝ ጊዜ ሳይሰጠው አንደኛ የቅዱስ ሲኖዶስ ቋሚ ሲኖዶሱ አለ፣ ተጠሪነቱ ለቅዱስ ሲኖዶስ የሆነ ቋሚ ሲኖዶሱ በአስቸኳይ ቅድሚያ ሰጥቶ ይህን ጉዳይ በአፋጣኝ የሚያስፈልጉ ወይም የሚገባቸውን የሊቃውንት መምህራንን የህግ አዋቂዎችን ወይም በሌላውም የዲሲፕሊን ወይም ዘርፍ የሚያስፈልጉ የቤተክርስቲያን ልጆችን ሰብስቦ መልክና ቅርጽ ባለው መልኩ አደረጃጀቱ ቶሎ መሰራት አለበት። ይሄ እንዲፈጸም ምዕመናን ከአጥቢያ ጀምሮ አሁን ምህላ ታውጇል። ከህዳር 1 እስከ 7 ቅዱስ ሲኖዶስ ጸሎትና ምህላ አውጀዋል። ስለ ቤተክርስቲያን ደህንነት። ቤተክርስቲያን በእርግጥ 24 ሰዓት ያለማቋረጥ ስለ ሀገር ሰላም ለመሪዎችም አስተዋይ ልቦና እንዲሰጣቸው የምትጸልይ ቤተክርስቲያን ነች። ለሁላችሁም ሰላም ይሁን ብላ ስለ ሰላም መናገር ያቆመችበት ጊዜ የለም ስትፈጠር ጀምራ። ግን ሰላምን የሚያደፈርሱ አካላት አሉና ምዕመናን በቤተክርስቲያን ውስጥ ያለው የአፈጻጸም ስርዓት እንዳይዘገይ ተገቢውን ግፊት፣ ስርዓታዊ የሆነ ተገቢ የሆነ ግፊት ማድረግ አለባቸው። ምዕመናን በጣም ተገቢውን ግፊት ከስሜት በጸዳ መልኩ የራስንና የስጋ ፈቃድን ስሜትን በማዳመጥ ሳይሆን ለቤተክርስቲያን በሚበጅ በሚጠቅም ለሀገርም በሚበጅ መልኩ ተገቢውን ግፊት ማህበራት፣ ተቋማት፣ ምዕመናን ይህንን ግፊት ማድረግ መቻል አለባቸው። የሚመለከተው የቤተክርስቲያን መዋቅርም ይህንን ነገር ሌላ ቅስቀሳ እና መመሪያ ሳይጠብቅ በተወሰነለት ውሳኔ መሰረት የሚመለከተው አካል ይህንን በአፋጣኝ ወደ ተግባር ለማምጣት መፈተሽ መቻል አለብን። በመሰረቱ የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔዎች ባለመወሰናቸው ነው ዛሬ ለደረስንበት ትልቅ ዘርፈ ብዙ ክሳራ የደረስነው። ከዚህ ቀደም የተወሰኑ ውሳኔዎች ቢወሰኑ ኖሮ እዚህ ደረጃ አንደርስም ነበረ። ሳይቃጠል በቅጠል ማጥፋት የምንችልባቸው ብዙ በርካታ እድሎች አልፈውናል። አሁን ቅድም ወንድማችን እንደገለጸው ምንድነው የጠፋው ጥፋት ምን አስተምሮን ሄዷል? አሁን የችግራችንን ምንጭም ፈልገን ማግኘት መቻል አለብን ብዬ ነው የማምነው። ምንድነው ችግሩ? በዘመቻ ወይም በሞገደኝነት ከምናደርገው ሩጫ በዘለለ ቆም ብለን በራችንን ዘግተን የቆምንበትን ቦታ መፈተሽ መቻል አለብን ብዬ አስባለሁ። እና ቅድም መምህር ፋንታው እንዳለው እነዚህ ጥቃቅን የሆኑ የውስጥ ችግሮችን የምናነሳበት ሰዓት ላይ አይደለንም ያለ ነው። በመደማመጥ እንደ አንድ ልብ የምናስብበት አንድ ቃል የምንናገርበት ሰዓት ላይ ያለ ነው። ስለዚህ መደማመጥ መናበብ ባለበት መልኩ ግን ፍጥነትም ጥንቃቄም ኃላፊነትም ተጠያቂነትም ባለበት ስሜት ፈጥነን መጓዝ መቻል አለብንና ይሄን ለማድረግ የሚመለከታቸው የቤተክርስቲያን ሊቃውንት ግፊት ማድረግ አለባቸው። ተቋማት ግፊት ማድረግ መቻል አለባቸው። ማህበራት፣ ስብስቦች፣ ወጣቶች ይህንን ግፊት ማድረግ አለባቸው። በሶስተኛ ደረጃ ይህ እንዳይፈጸም ደግሞ የሚተጉ ተገዳዳሪዎች አሉ። እነዚህንም በጥንቃቄ ለኔ ብሎ መስማት መከታተል ያስፈልጋል። በጎ ነገር እንዳይፈጸም፣ በጎ ነገር እንዳይሆን፣ እውን እንዳይሆን፣ የቤተክርስቲያን ሕልውና እንዲጠፋ ተግተው የሚሰሩ እኩያን አሉ፣ አላውያን አሉ። ስለዚህ ይህንን ፊት ለፊት መጋፈጥ ያስፈልጋል። ፊት ለፊት መጋፈጥ ያስፈልጋል። ምን ይሉኛልን ትተን ለህሊናችን ማደር አለብን፣ ለአይምሯችን ማደር አለብን እና ፊት ለፊት መነጋገር ያለብን ነውና ለእውነትና ለእውነት ቤተክርስቲያን ለምትባል ተቋም፣ ኦርቶዶክሳዊት ለምትባል ቤተክርስቲያን መቆም አለባቸው። ያ ሲባል ሌላውን በመፈረጅ ወይም በማጨለም አይደለም። ግን የእኛን የራሳችንን መብት በማንነት እኔ በቤቴ ላይ ስደተኛ መሆን የለብኝም። አሁን እኮ ችግሩ የሆነው ይሄ ነው። በጣም እንቆቅልሽ የሆነብን እኔ በቤቴ በሀገሬ ስደተኛ ሆኛለሁ። ኢትዮጵያ እንደ ሀገር በሚሊዮን የሚቆጠሩ ስደተኞችን host አድርጋ ታስቀምጣለች። ከአፍሪካ የሚሆኑ ከሌሎች አጎራባች ሀገሮች በኢትዮጵያ ውስጥ ከ1 ሚሊዮን የማያንሱ ስደተኞች እዚህ መሰረታዊ መብታቸው ተጠብቆ ይኖራሉ። አይደለም? በአራቱ ማዕዘናት የምናውቃቸው አሉ። የስደተኛ ካምፖች ውስጥ ብንሄድ ማለት ነው። አሁን ስደቱ የሀገሬው ሰው ነው የሆነው እና ወዴት ነው የምንሰደደው እኛ ከሀገራችን? ሰው ሀገር አይደለም ይሄድ ነው። ሰው ሀገር ሄደን አይደለም ሰላም የነሳ ነው። ሲጀመር በሀገራችን ሰላማውያን ሆነን እየኖርን ያለን ኢትዮጵያውያን ዜጎች ኦርቶዶክሳውያን አማኞች ነን። ስለዚህ እንቆቅልሽ የሆነብን ይሄ ነው። ስለዚህ ይሄንን ቆም ብሎ በደንብ መፈተሽ ያስፈልጋልና በመንግስት መዋቅር ውስጥ ያለው ምንድን ነው? ድምፄን የምሰጠው ማን ነው? ምርጫ የሚኖር ከሆነ ማንን ነው የምመርጠው? ቅድም እንደተባለው በህግ ባለሙያው እንደተገለጸው ድምፄን የምሰጠው እኔን ለሚመራኝና ለሚጠብቀኝ ነው። ለእኔ ጥብቅና ለሚቆም መብቴን መሰረታዊ መብቴን ለሚያስጠብቅልኝ ሰው ነው ድምፄ መስጠት ያለብኝ። የህዝብ ተወካዮች ምክር ቤት አይደል የሚባለው ከነስሙ 110 የኢትዮጵያ ሚሊዮን ህዝብ መሰብሰብ ስለማይችል እኮ ነው። 100 ሚሊዮኑ የኢትዮጵያ ህዝብ መሰብሰብ ስለማይችል በተወካዮች ነው እኛ የተወከልነው። ስለዚህ የህዝብ ተወካዮች የህዝብን መሰረታዊ መብት ማስጠበቅ መቻል አለባቸው። ከምንም ጉዳይ በፊት ማለት ነው። ከምንም ጉዳይ በላይ የህዝብን ጥቅም ማስጠበቅ መቻል አለባቸው። የኢትዮጵያውያን ህዝብ የሰራናት የደከምንላት ዋጋ የተከፈለባት ሀገር ውስጥ ስለሆነ የምንኖረው። ስለዚህ ድምፃችንን የምንሰጠው ለማን ነው የሚለውንም መፈተሽ መቻል አለበት። ስለዚህ የተለየ ተአምር አይደለም። ስለዚህ ድምፃችንን፣ መብታችንን፣ ውክልናችንን የምንሰጠውን አካል በደንብ መፈተሽ መቻል አለብን። ይህንን አጽንኦት መስጠት አለብን። ይህ እንዳይሆን ቅድም እንዳልኩት ተግተው የሚሰሩ እኩያን አሉ። በውስጥም በውጭም ያሉ ተገዳዳሪዎች ስላሉ እነዚህ በደንብ ለይቶ በረጅም፣ በመካከለኛ፣ በአጭር ጊዜ እቅድ አውጥቶ መዋጋትና ፊት ለፊት መጋፈጥም ያስፈልጋል። የሚጠበቅብንን ነገር ማድረግ መቻል አለብን ብዬ አስባለሁና እንዳልኩት በቤተክርስቲያን በጠቅላይ ቤተ ክህነት ውስጥ በቋሚ ሲኖዶሱ በአፋጣኝ ይሄ ወደ ተግባር የሚመጣበትን የአደረጃጀት ስርዓት፣ የመዋቅር ስርዓት መዘርጋት መቻል አለበት። ያ ሊያስፈልግ የሚችለውን የሚያስፈልጉ ባለሙያዎችን ማሳተፍ በግልጸኝነት፣ በቅንነት፣ በእውነት ላይ ተመስርቶና ቆሞ ማሳተፍ መቻል አለብን። ምዕመናን ግፊት ማድረግ አለብን። ከኛ የሚጠበቀውን ማድረግ መዘጋጀት አለብን። እኔ ቅድም እንደተባለው ከነፍስ ወከፍ እኔ በቤተሰቤ ከልጆቼ ጋር ከባለቤቴ ጋር መወያየት አለብኝ። ምንድን ነው የሚጠበቅብኝ እንደ ቤተክርስቲያን ልጅነቴ? ከአንዲት አቡነ ዘበሰማያት ጸሎት ጀምሮ እስከ ትልቁ የሚከፈለውን መስዋዕትነት ለመክፈል መዘጋጀት መቻል አለብን ብዬ አስባለሁኝና ይህ መደረግ መቻል አለበት። እንደተባለው ቅዱስ ሲኖዶሱ ወይም ለሰንበት ትምህርት ቤቶች ብቻ የሚተው አይደለም። ሰንበት ትምህርት ቤት የሚጠበቅበትን በተሰጠው መመሪያና ሕግ ስርዓት መሰረት ይሰራል። ግን ሰንበት ቤቶች ብቻ የሚፈጽሙት አይደለም ነው። ስለዚህ እንደው ፊት አውራሪዎቹ ነው፣ አስተባባሪዎቹ ነው ቱን ስራ በበዓላትም በሌሎች ትልልቅ የቤተክርስቲያን ስምሪቶች ላይ የሚሰሩትን ያህል ለነሱ የተሰጠ ነው ሲባል ሌላው ድርሻ የለውም። ስለዚህ ሰንበት ቤቶችን ቁመን እንጠብቃለን፣ ቁጭ ብለን እናዳምጣለን የሚል አይነት አይደለም። ስለዚህ ያ መዋቅር ተጠቅመን ግን ያንን ማስፋትም ማስረዘምም በሚቻልበት መልኩ የሚመለከታቸው አካላት፣ ማህበራት፣ ተቋማት፣ ግለሰቦች፣ ምዕመናን ከአጥቢያ ጀምሮ እስከ ላይኛው መዋቅር ድረስ ባስፈላጊው ቅድመ ዝግጅት ሁሉ ተደራጅተው ቤተክርስቲያናቸውን መጠበቅ መቻል አለባቸውና ይህ እኔ ምናልባት ከተወሰኑት በርካታ የቅዱስ ሲኖዶስ ውሳኔዎች ውስጥ ከምንም በላይ ቅድሚያ ተሰጥቶ ሊሰራ ይገባል። ጊዜም ሳይሰጠው በአፋጣኝ ሊሰራ ይገባል። ለዚህ ደግሞ አስፈላጊው ዝግጅት እንደ ተቋም ከቤተክርስቲያን ይጠበቃል፣ እንደ ምዕመናን ከሕዝበ ክርስቲያኑም ይጠበቃል ብዬ አስባለሁ።
እግዚአብሔር ይስጥልን። የመጨረሻ እናድርገውና ጌዲዮን፣ ቅድም ስትጠቅሳቸው የነበሩ ቤተክርስቲያን በህገ መንግስቱም በአጠቃላይ በሌሎች ህጎችም የተቀመጡላት ግን ያልተጠቀመችባቸው እነሱን ከመጠቀም አንጻር አሁንም የመደራጀት መብትን ተጠቅሞ ቤተክርስቲያንን protect ከማድረግ አንጻር ከማን ምን ይጠበቃል የሚለውን የመጨረሻ እናንሳና እንጨርስ።
እንግዲህ ለቤተ ክርስቲያን በሕግ የተሰጧት መብቶች አሉ። Inherently ደግሞ በዚህ ዓለም ለቤተ ክርስቲያን ሊጠበቅላት የሚገቡ ነገሮች አሉ። ሁለቱንም ነገሮች ማየት ያስፈልጋል። መብቷን ለመጠቀም ወይም ደግሞ እንዲፈጸም ለመጠየቅ ቤተ ክርስቲያን በሁሉም ነገር ውስጥ አይኖቿን ከፍታ ማየት መቻል አለባት። በሁሉም ነገር ውስጥ ቅድም ብየዋለሁ። ሕግ ሲወጣ፣ ሕግ አስፈጻሚ ሲሾም፣ ሲሻር፣ ሰዎች ሲሞቱ፣ ሲታሰሩ፣ በእነዚህ ነገሮች ሁሉ ውስጥ ይሄ የኔን መብት እንዴት ነው የሚጎዳው የሚለውን ነገር ማየት መቻል አለባት። መብቷን ለመጠቀም ልጆቿን እንዲህ አድርጋ መስራት አለባት ቤተክርስቲያን። ጠያቂ ትውልድ፣ እውቀት የሚመራው ትውልድ መፍጠር መቻል አለባት። የሚያነብ፣ ከሁሉም ባሻገር ደግሞ እየሆነ ያለውን ነገር ጽፎ የሚያስተላልፍ አደረጃጀት ሊኖራት ይገባል ቤተክርስቲያን። እንግዲህ ብዙዎቹ against ቤተክርስቲያን ሲናገሩ ያው ቤት ስንገባ የምናየው ነገር እንግዲህ እንደ informed citizen ለመሆን ሚዲያዎቹን እንከፋፍታለን። አንዳንዶቹ የሚናገሩ ባለስልጣናት ወይም ትልልቅ ሰዎች ይሰሙናል ብለውም የሚያምኑ አይመስለኝም። እኔ ሰምተናቸው እሱን የምንወቅስበት challenge የምናደርግበት platform ቤተክርስቲያን ባለሙያ ለሆኑ ልጆቿ ማዘጋጀት አለባት። ለሁሉም አይሆንም። ሁሉም ሰው challenge አያደርግም። የሚመራ ሰው መኖር አለበት፣ የሚከተል ሰው መኖር መቻል አለበት። መሪውም ተመሪውም ግን የሚገናኙበት አንድ chain ያስፈልጋል። እሱ ባይኖርም እንኳን ደግሞ እንደ ጉዳዩ ቅርበት፣ አሳሳቢነት እና ሊሰጠው የሚችለው መፍትሄ ይሄ ነው ብሎ አምኖ ስለ ቤተክርስቲያን የሚቆረቆር ትውልድ መፍጠር መቻል አለባት። Definitely እቺ ቤተክርስቲያን ከሌለች አገሩ ውጥንቅጥ ውስጥ መግባቱ አይቀርም። ስለ ሀገርን በማሰብ በጸሎቷ እንደምትለው በአሰራሯን practically ይሄን ነገር ማሳየት መቻል አለባት። እንጠይቅ፣ እንጻፈው፣ እየሆነ ያለውን ነገር ሊሆን የሚችለውንም ነገር predict እናድርገው። ያኔ የሐሳብ ልዕልናውንና የቁጥር ልዕልናውን እናገኛለን። የሐሳብ ልዕልናና የቁጥር ልዕልና ካለ ዓለሙም የሚለው ዲሞክራሲ ነው አይደል? የሐሳብ ልዕልናና የቁጥር ልዕልና ነው። በቁጥርም informed citizen ሆነን ከተሳተፍን፣ በሐሳብም ደግሞ ሐሳብን በሐሳብ መሞገት ከቻለን ቤተክርስቲያን በዲሞክራሲ ይችን ሀገር ታድናለች። አመሰግናለሁ።
እግዚአብሔር ይስጥልን እንግዶቻችን፣ እንግዲህ ጥሪያችንን አክብራችሁ እዚህ ድረስ መጥታችሁ ይህን የመሰለ ውይይት እንድናረግ ስለፈቀዳችሁልን ስለተገኛችሁልን እግዚአብሔር አምላክ ስም በጣም እናመሰግናለን። ትልቅ ነጥቦች አንስተናል። ምእመናንም በደንብ የሚይዟቸውን መያዝ የሚገባቸውን ወደፊት ለቤተ ክርስቲያንም ለራሳቸውም የሚጠቀሙባቸው ሀሳቦችን አንስተናል። እንግዲህ ውድ ተመልካቾቻችን ውይይታችን ይህን ይመስል ነበረ። እግዚአብሔር አምላክ ለሀገራችን አንድነቱን ለቤተ ክርስቲያናችን ሰላሙን ሰጥቶ ቀሪውን ጊዜ በሰላም እንድናሳልፍ እንዲረዳን እየተመኘን የዛሬው ውይይታችን በዚህ እናጠናቀቃለን። እግዚአብሔር ይስጥልን።